ዶክተር
ይድረስ ለወንድሜ አቤል አቡና፣ በሚዲያ ላይ በሚጠራበት ስም አቤል አቡና ለሚባል ወንድማችን ይህን መልእክት እንድታደርሱልኝ በጌታ ፍቅር ጠይቃችኋለሁ። ያው እንደ እግዚአብሔር ሰው፣ የእግዚአብሔርን ድምፅ እንደሚሰማ ሰው፣ ለማንጠብቃቸው ሰዎች፣ ለማናቃቸው ሰዎች እግዚአብሔር በራሱ መንገድ መልእክት ስለሚሰጥ እነዚህን መልእክቶች በሚቻል መንገድ ማድረስ ስለሚያስፈልግ ነው። በህልሜ ከወንድሜ አቤል አቡና ጋር እገናኛለሁ በህልሜ።
እኔ እገናኛለሁ ሲል ሌላ ነገር መስሎኝ ፈርቼ ነበር። ይህ ህልም ቆይ እግዚአብሔር ገስጸው ብዬ አፍጠኜ ነው የሰማሁት።
ኢየሱስ ስም። እሺ ቀጥል ቀጥል።
እና ሲገናኝ ከእሱ ጋር ለማውራት ሞክራለሁ። የማወራው በሁለት point ላይ ነው። አንደኛው point አንተ ካልቪኒስት ነህ ወይ ወይንም በጸጋ cease አድርጓል ወይም ጸጋ ሰርቶ አልፏል ከሚሉት
Mute አድርግ እስኪ።
ሁለት ባልና ሚስት መጡ። ልጁ ሊሞት ጥቂት የቀረ ሆድ ውስጥ ነው እና ኦፕራሲዮን መደረግ አለብሽ ልጁ እንዲወለድ አላት ዶክተሩ። ከዛ የእግዚአብሔር ሰው ጋር ደወለ ባልየው። ሚስትየውም እየተሰቃየች እንትን ስለት ላይ ላይ አያርፍም አለች። ስለት ላይ ላይ አያርፍም አለች። ከዛ ደውሎ ሲነግረው እጅህን ጭነህ ጸልይ አለው። በስልክ የሚደውለው የእግዚአብሔር ሰው የተባለው ሰውዬ እጅ ጭኖ እየጸለየ እዛ ሆስፒታል ውስጥ እየለመኑት፣ ተረኛ ነርሶችና ዶክተሩ እየለመኑት እጅ ጭኖ እየጸለየ ሕፃኑ መትረፍ የሚችል መወለድ የሚችል ሕፃን ልጅ ሞተ። ሞተ፣ ሆድ ውስጥ ሞተ። ከሞተም በኋላ መሞቱን ዶክተር ከነገረውም በኋላ ደውሎ ይነሳል ይለዋል። ያ የሚደውለው ሰውዬ ይነሳል በኢየሱስ ስም እያለ ሲጸልይ ነበር አለ እና ዶክተሩ ያሰፈረው ትዝብት ነው። ምን አለ? ይሄንን እንቅስቃሴ ሕግ አንድ ነገር ቢለው ሃይማኖትን መሪዎች አንድ ነገር ብትሉት ብሎ ነው የታዘበው ዶክተሩ። ከስጦታው በላይ ሰጪውን እናምነዋለን። የመንፈስ ቅዱስ ስጦታ ነው ብዬ እኔ በሰው ህይወት አልቀልድም። መንፈስ ቅዱስ ምናምን ብዬ የሆኑ ሰዎች እንዲያልፉ አልፈቅድም። እግዚአብሔር ተናገረ በሚል ቁማርተኛ ሰዎች እግዚአብሔር ይናገራል ብዬ ስለማምን ማንም ሰው ገምቶ ያወራውን ነገር ህዝብ ይቀበል ብዬ አላስተምር። መጽሐፍ ቅዱስን እንድታነቡ የበለጠ እምነታችሁን ሰማን ከሚሉት ድምፅ የበለጠ ቃሉ ላይ እንድታደርጉ ነው የምመክረው። የእግዚአብሔር ቃል ላይ እንድትደላደሉ ነው የምነግረው። የአባቶቻችሁን ታሪክ ቀስ በቀስ እንድትማሩ እንድታውቁ ነው የምመክረው እና ይህንን ነው የምለው። እና ህልም አላሚው ሰውዬ ከዚህ በፊት ህልም አለምኩኝ ጆሹዋ የእግዚአብሔር ሰው ነው እንዳለው ሰውዬ እንዳልነው እንዳልኩት ደግመተኛ ሁሉን ነገር መክሰስ፣ ማጣጣል፣ ማራከስ፣ የሰውን ድካም መዘርዘር ቀላል ነው። ድካሙን ማገዝ መሸከም ነው። ከድካም እንዲወጣ በፍቅር ማድረግ ነው የሚል አይነት ሀሳብ ጽፏል። የማንን ድካም ነው የዘረዘር ነው? እስቲ ቦርና ግን መልስ። የማንን ድካም የዘረዘር?
Born again እኔ የዘረዘርኩበትንም ጥቀስና አውራ።
የሁላችን
እገሌ በተለይ እዚህ ሁለታችን ያውራ። እኔ አማንና አቤል አቡና ስም ጠቅሰን እገሌ የሚባለው ሰውዬ ድካሙ ይሄ ነው፣ ይሄ ነው፣ ይሄ ነው፣ በዚህ ገብቷል፣ በዚህ ወጥቷል ብለን ያወራንበትን እስቲ ጥቀስ born again። Voice ላክልኝ WhatsApp ላይ፣ በቃ voice ላክልኝና ሰምቼ live እገባበታለሁ። ጤና አዳም የለም እንዴ እናት? ደንብ ስትታሰር አየሁት ሊልክ ነው እንዳትፈታ። የምር እኔ እኮ በጣም ብዙ ህልሞች ተነግረውን አሁን ብዙዎቹ እውነት እየሆኑ ነው ያሉት እና ደግሞ ህልሙን okay፣ አንደኛው ወንድ ነው የነገረኝ፣ ሁለቱ ሴት ናቸው እና እንዴት ቴዎሎጂን ማቃናት እንዳለብኝ አላውቅም። እንደሱ አይነት ነገሮች ላይ ግን it's amazing, it's amazing completely የሆኑ ማለት Specification ኑ ሳይቀር ማለት ነው። መሀል ላይ ያሉ specification ኖች ዝም ብሎ የደፈና ህልም አለ አይደለ? ስትሄድ ይመስለኛል፣ በመኪና እየሄድክ ነበር ይመስለኛል። ከዛ የሆነ ሰፈር ደረስክ። ጀነራል ናቸው እነዚህ ነገሮች፣ ግን በጣም specify ተደርጎ random ግለሰቦች ተጠቅሰው ሲሆን ዋ ያስብላል። Yeah, እና እንዴት ማቃናት እንዳለብኝ አላውቅም። እና yeah, I know some dreams work እና it's amazing by the way. Yeah. No, አይ እዚሁ ላይ ጌታ ክብሩን ይውሰድ። መላጣ እየሆንክ ነው። ኦ
እግዚአብሔር ይመስገን። እናስተክላለን መንፈሳዊ አባቶቻችን። ተቋርጧል።
አለው አለው እንዴ አለ። መንፈሳዊ አባት አትቀማም።
እንካፈላለን እንጂ አትወስድም ብቻ።
በቃ 50-50 እንካፈላለን። እሺ ቀጥል። ምንድን ነው ያየው ህልም? ስለ ህልም እያወራ ነው።
ቆይ ኧረ በቪዲዮ እኮ የተሰራ ነው። ቆይ ልጋብዝህ።
ህልሙ በቪዲዮ ነው
እንዴ?
Okay።
የእግዚአብሔር ሰው መኪና ውስጥ የነገረኝ ዶክተር።
የመጣ መልእክት
ይድረስ ለወንድሜ አቤል አቡና፣ በሚዲያ ላይ በሚጠራበት ስም አቤል አቡና ለሚባል ወንድማችን ይህን መልእክት እንድታደርሱልኝ በጌታ ፍቅር ጠይቃችኋለሁ። ያው እንደ እግዚአብሔር ሰው፣ የእግዚአብሔርን ድምፅ እንደሚሰማ ሰው፣ ለማንጠብቃቸው ሰዎች፣ ለማናቃቸው ሰዎች እግዚአብሔር በራሱ መንገድ መልእክት ስለሚሰጥ እነዚህን መልእክቶች በሚቻል መንገድ ማድረስ ስለሚያስፈልግ ነው። ከወንድማችንም ጋር አንተዋወቅም። እንዲሁም ደግሞ honestly speaking ወንድሜም እንዲረዳኝ የምፈልገው ምናልባት እኔም በግሌ በማህበራዊ ሚዲያዎች ላይ የሚናፈሱ አንዳንድ ጭቅጭቆችን እሰማለሁ። እነዚህ ነገሮች አይመቹኝም፣ react ም አላረግም። ከማንም ጋር የማንንም ጉዳይ አንስቼ የማንንም ስም አንስቼ post አድርጌም አውርቼም አላቅም። ስለዚህ እንዲታወቅልኝ እፈልጋለሁ። ወንድሜን ግን አሁን መልእክት ስላለኝ ነው። በጌታ ፊት ነው እንግዲህ ማውራው። መልእክቱ በህልሜ ከወንድሜ አቤል አቡና ጋር እገናኛለሁ በህልሜ።
እኔ እገናኛለሁ ሲል ሌላ ነገር መስሎኝ ፈርቼ ነበር። ይህ ህልም ቆይ እግዚአብሔር ገስጸው ብዬ አፍጠኜ ነው የሰማሁት።
ኢየሱስ ስም። እሺ ቀጥል ቀጥል።
እና ሲገናኝ ከእሱ ጋር ለማውራት ሞክራለሁ። የማወራው በሁለት point ላይ ነው። አንደኛው point አንተ ካልቪኒስት ነህ ወይ ወይንም በጸጋ cease አድርጓል ወይም ጸጋ ሰርቶ አልፏል ከሚሉት
Mute አድርግ እስኪ። Mute አድርግ እስኪ።
በህልሙ ነው። በነገር ላይ ካልቪኒስት ነህ ብሎ ጠየቀኝ።
አይደለም አይደለም፣ ቆይ አንደኛው I don't know, okay፣ ጌታ አሳየኝ ነው መጨረሻ ላይ ይሄንን።
ቆይ እኔ እንጃ እሱ እንድትፈታ
ቆይ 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 ቆይ፣ እቸኛንማ ሳላወራ ሆዴን ይቆርጠኛል። አንደኛ cease አድርገዋል እነዚህ የኃይል ስጦታዎች ሶስቱ በተለይ cease አድርገዋል ብሎ ማለትና ካልቪኒዝም ያገናኘው ነገር የለም። By the way ካልቪኒስት ሆኖ ይሄንን የሚያምኑ ነገሩ የኃይል ስጦታዎች አሉ ብሎ የሚያምኑ አሉ። ከትልልቅ theologian ኖች ጀምሮ አገልጋዮች ጀምሮ ከካልቪኒዝም ጋር አይገናኝም፣ cessationism አይገናኝም። By the way እና ቅዠት ነው ሰውየው እያየ ያለው፣ already prove አድርጎልኛል። ቀጥል።
እና ሲገናኝ ከእሱ ጋር ለማውራት ሞክራለሁ። የማወራው በሁለት point ላይ ነው። አንደኛው point አንተ ካልቪኒስት ነህ ወይ ወይንም በጸጋ cease አድርጓል ወይም ጸጋ ሰርቶ አልፏል ከሚሉት ወገን ነህ ወይስ ጸጋ አሁንም አለ? በተለይም የመንፈስ ቅዱስ ስራ መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ የስላሴ አንዱ አካል ነው። መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ይናገራል፣ ይሰራል። ሰርቶ ጡረታ የወጣ አይደለም። ሰርቶ እየሰራ ያለ ነው። ቤተ ክርስቲያን እስከምትነጠቅ ድረስ የሚቀጥል መለኮት ነው። አጽናኙን መንፈስ ቅዱስን እልክላችኋለሁ ብሎ ኢየሱስ ከላከበት ጊዜ አንስቶ መንፈስ ቅዱስ መምጣቱ እንጂ የተነገረን መነጠቁ አልተነገረንም። እና እነዚህን ሀሳቦች እያነሳው ከወንድሜ ጋር በጣም አወራለሁ በህልሜ። ከዛ ስል እሱ አይ እኔ መንፈስ ቅዱስ እንደሚሰራ አምናለሁ ይለኛል በህልሜ። ግን አምናለሁ ይልና practically ዘመኑ ላይ እየሆነ ባለው ነገር በመወዛገብ ውስጡ ላይ መንፈስ ቅዱስ የሚሰራውን ስራ ሙሉ ለሙሉ እስከማይቀበል ድረስ ውስጡ ጠጥሮ እመለከታለሁ። በአፉ እቀበላለሁ ይላል፣ አምናለሁ ይላል። መንፈስ ቅዱስ አሁንም ይሰራል ብዬ አምናለሁ ይላል። በልቡ ግን ልቡ ስለተጎዳ በዚህ ዘመን እየሆኑ ያሉ ነገሮችንም as a evidence collect አድርጎ ስለሚያይ ውስጡ መጎዳቱን እንዲሁም ደግሞ አሁን ያለውን የጸጋ አሰራር ለመቀበል እንደሚቸገር ያወራኛል። በህልም ነው እንግዲህ ይሄ ሁሉ የሚሆን።
ይሄ ሁሉ እንኳን በህልም
እንኳንም ሆነ፣ እንኳንም በህልም ሆነ።
እና
ጨርስ በጌታ። ማለት በጣም ደስ የሚል እንትን ነው፣ script ነውና።
ውስጡ ጠጥሮ የሚለው ደግሞ ውስጡ ጠጥሮ፣ እኔ ውስጤ አልጠጠረም፣ ውስጤ ጠርጥሮ ሊሆን ይችላል።
ከዛ በኋላ ደግሞ እዚህ ላይ already እኔም ሳይዋጥልኝ እሱም ውስጡ ያለውን ነገር ግልጽ አድርጎ ሳያወራኝ ቀጣይ ነጥብ አነሳለታለሁ። ቀጣይ ነጥብ ማነሳለት ደግሞ ምንድን ነው? ለእያንዳንዱ ሰው እንደ ስራው መጠን የሚከፍል ጌታ አለ። አንተ የራሴ አገልግሎት ላይ ውስጥ ላይ የማስተማር ጸጋ ካለ የእግዚአብሔርን ቃል boldly በማስተማር ትውልዱን በእግዚአብሔር ቃል ወደ ማቅናት ለምን አትሄድም? እከሌ እንዲህ አደረገ፣ እከሌ እንዲህ ወጣ፣ እከሌ እንዲህ ድካም አለበት፣ እንዲህ አይነት ፎቶ አለ፣ እንዲህ አይነት ቪዲዮ እጄ ላይ አለ፣ እንዲህ አይነት መረጃ አለ ከምትል ሐሰተኛ ነቢያትም ካሉ፣ ሐሰተኛ አገልጋዮችም ካሉ ከነሱም በላይ አጋንንት አለ። ስለዚህ አንተ ውስጥ ያለውን እውነት እንደ እግዚአብሔር ቃል ለምን ገልጠህ አታስተምርም? ከእያንዳንዱ ሰው ጋርስ እየተጨቃጨቅ መቀጠል ትችላለህ ወይ? በዚህስ ቤተ ክርስቲያንን ማፍረስ አይሆንም ወይ? ሰዎች እያንዳንዱ ሰው ድካም አለበት። እያንዳንዱ ሰው እኔ አሁን ድካም አለብኝ ድካም ሸፍንልኝ እያልኩ አይደለም። በቀናነት እንድትረዳኝ ነው ወንድሜ። ያው ስለማንተዋወቅ እግዚአብሔር ፊት ምነግርህ እውነተኛውን ነገር ያየሁትን ነገር ነው ከአንተ ጋር ማወራውና ከእያንዳንዱ ሰው ጋር ተጨቃጭቀህ ትችላለህ ወይ? ይህንን ነገር ትተህ አንተ ስለ ሐሰት ትንቢት ለማስተማር ከፈለግ ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስለ ሐሰት ትንቢት፣ ስለ እውነት ትንቢት ግልጽ የሆነ አስተምሮ scripture ላይ አለ። ያን ማስተማር ነው። ከዛ ውጪ ኢየሱስ ክርስቶስ የአስቆሮቱ ይሁዳ እንኳ አጠገቡ ሆኖ ሲሰርቅ እያየ ከእናንተ አንዱ ሌባ ነው ብሎ expose ሳያደርገው ትቶት መጨረሻ ላይ በራሱ መንገድ ነው አስቆሮቱ ይሁዳ ታንቆ እስከመሞት ድረስ የሄደውና አንተ ከዚህ ከእልከኝነት መንፈስ እከሌን ካልተበቀልኩ እከሌን ካላዋረድኩ ብለህ ጽንፍ ይዘህ ከምትሄድ ለምን አትመለስም ሲል አብሮት ያሉ ሰዎችን አያለሁ። ሁለት ሶስት በጣም negative mind
አይ ስል ቆይ ቆይ፣ ማለት ስል እስካለበት ድረስ ህልሙን ነበር እንደ ሲያወራ የነበረው? እኔ እኮ explanation ጀምሮ መስሎኝ ማውራት።
አይ ህልሙ ላይ እኮ እየነገረኝ ያለው ነው። በህልም እኔና እሱ
እስካሁን ያወራው ቅድም ካወራው ጀምሮ እስካሁን ስል እስካለው ድረስ ያለው ህልም ውስጥ ነው።
አዎ በህልሙ እየነገረኝ ነው። አንተ ግን ህልሙ ላይ ግን በጣም ዝምተኛ ነኝ። Mute አድርጌ ነው የምሰማው። Interrupt አላረኩት።
ቀጥል ቀጥል። ይሄ ደስ ይላል። ረጅም አውርቶ ስል ይላል እንደ ይሄ ሁሉ አውርቶ። እሺ ቀጥል።
በህልሙ አንድ ጸየም ያለ ሸሚዝ ነገር ያደረገ አያለው። በጣም አደገኛ ምክር የሚመክረው ሰው እመለከታለሁ። ይሄ ሰው no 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 ይለኛል።
ገና አቤልም ሳይናገር ጣልቃ ገብቶ እሱ ተልኮ ተሰጥቶት ነው የሚሰራው ይለኛል።
ተልኮ ተሰጥቶኝ ነው እኔ የምሰራው ማለት ነው። ያ ሰውዬ ነው የሚለው።
ተልኮ ተሰጥቶት ነው።
ጠይሙ ሰውዬ ማለት ነው።
አዎ።
እኔ እኮ ራሴን እያሰብኩ ነው እና እኔ ጠይም አይደለሁም። እኔ አሁን ብርሃን በዝቶብኝ ነው እንደዚህ ፊቴ ቦግ ያለው እንጂ እኔ ጠይም አይደለሁም፣ ጥቁር ነኝ።
አይ፣ አንተ አይደለም።
እሺ ቀጥል።
ጠይም ጠይም ነው።
ተልኮ የሰጠው ሰው እንደሆነ ከጀርባ ይህን ነገር አድርግ፣ ነቢያቶችን እንዲህ አድርግ፣ እንደዚህ እንደዚህ አድርግ ብሎ
ተልኮ የሰጠኝ ሰው ነው ነቢያቶችን
ተልኮ የሰጠው አካል እንዳለ አድርጎ ያኛው ያወራል። ከዛ በኋላ even አዲስ mission፣ አዲስ ተልኮ ተቀብሎ እንደተነሳ፣ አቤል ይህን ለማድረግ እንደተነሳ እና ያንን ተልኮ የሚያራግቡ አጠገቡ ሶስት ሰዎችን አይነት እመለከታለሁ። አንዱ በዛ አቋም እንዲቀጥል እኔ ተው ይሄ ነገር ይቅርብ ብዬ ስመክረው እንደዚህ አይነት ነገር እመለከታለሁ። እንዲህ አይነት ነገር ተመልክቻለሁ እና ህልሙን እንደተመለከተ ሰው ለወንድሜ እንደ መልእክተኛ በቀና ልቦና የማቀርበው መልእክት ምንድን ነው? አቤልዬ፣ እኛ በክርስቶስ ኢየሱስ
ቆይ ቆይ፣ አቤልዬ ብሎኛል። ወይዬ።
የተዋጀን ነው። እኛ የወንድሞች ከሳሽም አይደለንም። ፍርድ እግዚአብሔር ነው። Even
የወንድሞች ከሳሽ አይደለን፣ ፍርድ የእግዚአብሔር ነው።
በአውሬው የሚያምኑ ሰዎች አሉ። ለነዛ ወንጌልን ማድረስ አለብን። ሶዶማውያን አሉ። ለነዛ ወንጌልን ማድረስ አለብን። የማዕድ አገልግሎት ጭቅጭቅ በተነሳ ጊዜ በኢየሩሳሌም ከግሪክ የመጡ አይሁዶችና በኢየሩሳሌም ያሉ አይሁዶች መካከል በምግብ ምክንያት ግጭት በተፈጠረ ጊዜ ሐዋርያቶች እንዲህ አሉ፣ ቃሉን ማገልገል ትተን ማዕድ ልናገለግል አይገባንም እና ከእናንተ መካከል ዲያቆናትን ምረጡ ብሎ በእንዲህ አይነት ሁኔታ አቋም ወስደው ሐዋርያቶች ዲያቆናትን መርጠው ወደ እግዚአብሔር ቃል ሄደዋል። አንተም ወደ እግዚአብሔር ቃል ሂድ። እከሌ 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 የምትላቸውን ሰዎች ተዋቸው። እግዚአብሔር ካንተ በላይ፣ ካንተ በፊትም ወንጌል ነበረ፣ ካንተ በኋላም ወንጌል ይቀጥላል። ለእግዚአብሔር እኛ ቀንተን የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ተብሎ ተጽፏልና አንተ ስለተቆጣህለት እግዚአብሔር መግደል እኮ ይችላል። እግዚአብሔር ይሄ ሌባ ብለህ አንተ እግዚአብሔር ከፈለገ መግደል ይችላል። ወዳጅ፣ ለሁሉም እንደ ስራው መጠን አመፀኛውም ያምፅ፣ እርኩሱም ይርከስ፣ ጻድቁም ይጽደቅ ተብሎ እኮ ተቀምጧል። ስለዚህ አንተ እወድሃለሁ፣ አከብርሃለሁ እንደ ወንድም ከሰማኸኝ አንተ በውስጥ ያለ ትልቅ ነገር አለ። ያ ነገር ተመርዞ ሶስት አይነት መርዝ አለ። ሶስት አይነት መርዝ አለ። ጣፋጭ መርዝ አለ፣ መራራ መርዝ አለ፣ ጣዕም የለሽ መርዝ አለ። Sour poison፣ sweet poison እና tasteless poison። እነዚህ ነገሮች ምን ያደርጋሉ? ህይወታችን ውስጥ ያለውን ጸጋ የመመረዝ እንትን አለው እና ጠላት በእኒህ ነገር አስሮ ከምትሄድበት መንገድ እንዳያስቆም እኛ ወንድሞች ይሳሳቱም ወድቆም ተሳስቶም ሲገኝ እውነትን በእርግጥ እከሌ እያልክ personalize እያደረግክ ሳይሆን ሐሰትን ለማስተማር በቂ ጥቅስ አለ። ስለ ሐሰት ትምህርት፣ ስለ ሐሰት ትንቢት topic ይዘህ ማስተማር ትችላለህ። እከሌ እከሌ የሚለው ነገር ግን ምንድን ነው? ሰዎችን ድካማቸውን እየፈለጉ መምታት በጌታ ፊት ኃጢአትም ነው። ይሄ በሰዎች ውድቀት ላይ የሚሰራ ነገር ደግሞ የሚያስጠይቅም ስለሆነ እንደ መጽሐፍ ቅዱስ አስተማሪ እንል እፈልጋለሁ። እኔ ወንድሜ አገልጋይ ዶክተር አትክልት እባላለሁ፣ ኢትዮጵያ ሐዋሳ። ስለዚህ ወንድሜ ወዳለሁ፣ አከብራለሁ። እስኪ ይህን ነገር እየው። Publicly ይህን በመናገሬ sorry፣ አንተን ማገኝበት መንገድ ስለሌለ።
እኔ የምታገኝበት መንገድማ አይጠፋም ነበር። እኔ የምፈራው ሐዋሳ ስመጣ በመኪና እንዳትገጨኝ ነው።
አይ፣ ትዝ አለኝ ዶክተር አገልጋይ ምናምን የሚል በውስጥ ጽፎልኝ ነበር። ለእኔም ምን እንደጻፈልኝ ረሳው። ረጅም ነገር ጽፎ ረሳው፣ ዞር ስል ማለት ነው። ያው እንቶ ፈንቶ ነው የሚሆነው በእርግጠኝነት። ያነሳቸው በጣም funny funny ሀሳቦች አሉ። በተለይ መጽሐፍ ቅዱሳዊ ሀሳቦች ላይ ህልሙ ለአንተ ስለሆነ እኔ ህልሙ ላይ አላወራም። አንተን እያየ አንተን እያወራ ስለሆነ መጽሐፍ ቅዱሳዊ ሀሳቦቹ ላይ ላውራ። ይሁዳ 3 ዓመት ተኩል ከእሱ ጋር ሲመላለስ ዝም ብሎት ነበረ። ዝም አላለውም። By the way ዝም አላለውም። ከእናንተ አንዱ ዲያብሎስ ነው ብሎ ቀድሞ ነግሯል። እግራቸውን ሲያጥብም ነግሯል።
ሁላችሁም ንጹህ አይደላችሁም ብሎ ነግሯል። ስለዚህ የደቀ መዛሙርቱ ያለማስተዋል ችግር ነው እንጂ ኢየሱስ ክርስቶስ ሲናገር ነበረ። Okay፣ ሲናገር ነበር። አልተናገረም እያወቀ ዝም ብሏል። ኢየሱስ ክርስቶስን ውሸታም የሚያደርግ ነገር ነው። ኢየሱስ ዝም አይልም። ያ ማለት የሌባ ተባባሪ ነው ማለት ነው። ኢየሱስ ክርስቶስ ዝም ካለ፣ okay፣ ኢየሱስ ክርስቶስ ዝም ካለ የሌባ ተባባሪ ነው። ጸጥ ይላል። ከኮረጆ ውስጥ እየሰረቀ እያለ እንዳለ እያወቀ ጸጥ ይላል። አይ እየሰረቀ ነው ግን እኔ ፍቅር አይደለው ጸጥ ነው ምለው አላለም አላለም። ደቀ መዛሙርቱ በኋላ ላይ በመንፈስ ቅዱስ ሆነው ሲጽፉ ምን ብለው ጻፉልን? ሌባ ስለነበረ ይህንን ይናገር ነበር እያሉ ነው የጻፉልን። Okay፣ ኢየሱስ ምሮታል። ምን ፍቅር አይደለ? ከፍቅር ጋር ሲመላለስ ነበረ። እኛም እናውቀዋለን። የምናውቀው ለምን እናጋልጣለን? ለትውልድ ሁሉ 2000 ዓመት ሙሉ ይሄ እኔ የምጽፈው ዮሐንስ ማለት ነው። እኔ የምጽፈው ሌባ እየተባለ እየተረጎመ ሊጻፍ ነውና ቅዱሳን መካከል አንዱ አንዱን ሌባ ማለት ስለሌለበት ልጽፍ አይገባም ብሎ አላለፈም። ይኸው ከመጀመሪያይቱ ቤተክርስቲያን ጀምሮ እስከ ዛሬዋ ቀን የይሁዳ ያቺ የኮረጆ ታሪክ ስትወራ ሌባ ነበር እየተባለ ይወራል። ምን ነው ዮሐንስ፣ ምን ነው ምን ነው ምን ነው ምን ነው ምን ነው? ከአንተ ጋር ቢያንስ 3 ዓመት ተኩል አልገባም አልወጣም። ይሁዳን ምን ነው በዚህ ልክ እኛም ዛሬ መድረክ ላይ ቆመን ስንናገር ሌባ ነበረ እያልን እንድንናገር ምን ነው ፈረድክበት? ምን አለ ዝም ብለህ በቃ አሳልፎ ሰጠ ብለህ ብታልፍ ኖሮ። No፣ ሌባ ነበረ፣ ሌባነቱ ነው የሚወራው። That's it። ልክ ዳዊት በስጋ የክርስቶስ አባት እንደሆነ እንደሚነገርለት ሁሉ ቤተ መንግስቱ ሰገነት ላይ ሲንቀዋለን ወደዛ ወደዚህ ስል እርቃኗን የቆመች ቤርሳቤን ተመልክቶ ወደ እሷ እንደገባና ኃጢአት እንዳደረገ እግዚአብሔርም እንደቀጣው ተጽፎለታል። ይወራል ይወራል። የእግዚአብሔር ቃል ፍቅር ፍቅር የመሰለበትን ቦታ ብቻ አቅልሞልን አላለፈም። ነውር ነውር የሆነውን ቦታ ጽፎልን አልፏል። ለምን? በዚያ እንዳንመላለስ፣ okay፣ በዚያ እንደ ሌሎቹ ቅዱሳን እንዳንገኝ። አትወድቁም አይደለም እየነገረን ያለው፣ ብንወድቅ እንዴት መነሳት እንዳለብን፣ ብንወድቅ ተስፋ መቁረጥ እንደሌለብን። ለምን? እነዚህ የእምነት አባቶችም ጭምር የወደቁ ስለሆነ ዕብራውያን 11 ላይ ተጠቅሶ ድካም ያልተገኘበት አባት የለም። የእምነት አባት ተብሎ የተጠቀሱት ውስጥ ድካም ያልተገኘበት የለም። ስለዚህ በደከምን ጊዜ እንዴት ነው መሆን ያለብን የሚለውን ነገር ስለሚናገር ግን አይ አይነገር አይወራ ከተባለ ጭራሽ መጽሐፍ ቅዱስ ላይ መነገር አልነበረበትም፣ መወራት አልነበረበትም። ሌላው የአፍ ወለምታ ነው ብለን እንለፈው። ከኔ የተሻለ ብሎ እንዳልክ እንዳወራው ማለት ነው። መንፈስ ቅዱስን ከኔ የተሻለ ይመጣል ብሎ እንዳልክ እንዳወራ ምናልባት የአፍ ወለምታ ነው ብለን እንለፈው። ከግሪክ የመጡ አይሁዶች ያለው ማለት ነው። ከግሪክ የመጡት አይሁዶች አይደሉም፣ አሕዛቦች ናቸው። አንድ ላይ ሊቀላቀሉ አይሁዶቹ በነበሩበት መጡ፣ እስራኤል ላይ መጡ ነው የሚለው እና መበለት ሴቶች ናቸው ነው የሚለው። ያው ዝም ብሎ ሞቅ ብሎት እንዲህ በሞቅታ እያወራ እንዳለ ነው የምናውቀው። ሶስተኛው የመጽሐፍ ቅዱስ ሀሳብ ረስቼዋለሁ። ሁለተኛውን እያሰብኩ እያለ ሶስተኛውንም እያሰብኩ ነበር እና የመጽሐፍ ቅዱስ ሀሳቦችን ብቻ ነው አንስቼ የማወራው እና እሺ ከመጣልኝ እሺ የእንትኑን part አድርጌ ልጨምርና ልዝጋው፣ ችግር የለውም።
ስም ሳትጠራ መጽሐፍ ቅዱስ ላይ ያሉትን ሐሰት መግለጥ ትችላለህ የሚል አይነት ሀሳብ አንስተው
ስም ሳጠራ መግለጥ ትችላለህ አይነት ነገር ነው እና ጳውሎስ በደፈናውም አውርቷል፣ specific ም አድርጎ አውርቷል። ዮሐንስ በደፈናውም ጠርቷል፣ specific አድርጎም ጠርቷል። በደፈናው መጥራት ምን ማለት ነው ሲባል ይህ ሐሰተኞች ባህሪ ነው ብለህ በደፈናው ታልፋለህ። ለምሳሌ እግዚአብሔርን ጸጋ በገንዘብ የሚለውጡ ብለህ በቃ የሚለውጡ ነው፣ እገሌን አላልኩም፣ ስም አልጠራህም። በደፈናው ታልፋለህ። በደፈናው ታልፋለህ። Exactly እገሌ ነው ደግሞ ይህንን የእግዚአብሔርን ጸጋ በገንዘብ እየለወጠ ያለው፣ ሲሞናዊነት የተጠናወተው እገሌ ነው ብለህ ትጠራለህ። ሁለቱንም አድርገዋል። የቱ ጋር? ለምሳሌ ዮሐንስ፣ ሁለተኛ ዮሐንስ ላይ ስለ ዲዮጥራጢስ ሲያወራ ማለት ነው። ስለ ዲዮጥራጢስ ሲያወራ እንዴ እንትን I think አንዳንድ ሰዎች ያን ቦታ ስሞችን ሲያነቡ ጋዮስ የተመሰገነበትን ዲዮጥራጢስ የተወነጀለበትን ሲያዩ፣ ስሙን ሲያዩ የሆነ የመኪና brand ነው መሰለኝ የሚመስላቸው። ልክ ይሄ እንደ ሙስታንግ እነ ፖርች ምናምን እንደሚባለው ማለት ነው። የሆነ ከኛ ባህልና ከኛ ቋንቋ የተለየ አይነት ስም ስለሆነ የሆነ የመኪና brand or የሆነ የልብስ ስም ብለው ነው መሰለኝ ዘለው ያልፉት። ስም እኮ ተጠርቷል እዛ ጋር።
እገሌ የሚባል ሰው ተብሎ፣ okay፣ እገሌ የሚባል ሰው ተጠንቀቁ፣ ረባሽ ነው፣ እኛን እንዳይቀበሉ ያደርጋል። ስመጣ እየለፈለፈ የሚያደርገውን ነገር አሳውቃችኋለሁ። Right፣ አሳውቃችኋለሁ። ስም እየጠራ ማለት ነው። ጳውሎስን ጠይቀው፣ ኧረ የከረረብኝ ሰው አለ፣ እግዚአብሔር ይቅር ይበለው። እነ እስክንድሮስማ የሌለ ከፉብኝ። እነ እስክንድሮስ እነ ፊሊጦስ የሌለ ከፍተውብኛል። Brother፣ የመኪና brand አይደለም እየጠራ ያለው፣ ሰው ስም ነው እየጠራ ያለው። ነውር ያደረጉትን ነው እየጠራ ያለው። Okay፣ ግን እግዚአብሔር ምሕረት ያድርግላችሁ። ልቡ የምህረት ልብ ነው። እስከ ጥግ እንዲጠፉ የሚያደርገው ነገር የለውም። ይሄ ነው ሁላችንም ልብ ውስጥ ሊኖር የሚገባው። አመፀኛውን ያገኘን ጊዜ ምናልባት አመፀኛ የሆነው for moment ሊሆን ይችላል። ስለዚህ ልባችን በምን አይነት mentality ውስጥ ነው መሆን የሚገባው? ይመለሳል በሚል፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 ጀምሮ ያለው ማለት ነው። ይመለሳል በሚል ልቦና አይደለ ይቅጣው፣ ይናገረው የሚል ነገር አለ፣ ይገስጸው የሚል ነገር አለ። Okay፣ ስለዚህ ስም ይጠራል እና ዝም ብለህ ጥቅሶችን ጠቅሰህ እለፍ እንጂ ስም አትጥራ የሚለው ማያስኬድ ነው ማለት ማያስኬድ ነው። እዚህ ውስጥ እኔም ስላለሁት ነው። የቀረውን የራሱ ስለሆነ ህልሙ አቤላ ያወራል።
ይሄንን ወንድም በጣም ብዙ ሰዎችን invite እያደረኩ ነበር። ለምንድን ነው? በጣም አንደኛ ማይሆን ስም ልጠፋለ። አሁን ይሄ ልጅ Born Again ይላል ስሙ። ወንድሞች፣ ሁሉን ነገር መክሰስ፣ ማጣጣል፣ ማራከስ፣ የሰውን ድካም መዘርዘር ቀላል ነው። ድካሙን ማገዝ መሸከም ነው። ከድካም እንዲወጣ በፍቅር ማድረግ ነው የሚል አይነት ሀሳብ ጽፏል። የማንን ድካም ነው የዘረዘር ነው? እስቲ Born Again መልስ። የማንን ድካም የዘረዘር?
Born Again፣ እኔ የዘረዘርኩበትንም ጥቀስና አውራ።
የሁላችን
እገሌ በተለይ እዚህ ሁለታችን ያውራ። እኔ አማንና አቤል አቡና ስም ጠቅሰን እገሌ የሚባለው ሰውዬ ድካሙ ይሄ ነው፣ ይሄ ነው፣ ይሄ ነው፣ በዚህ ገብቷል፣ በዚህ ወጥቷል ብለን ያወራንበትን እስቲ ጥቀስ። Born Again፣ mute ኡን አንሳ።
Mute ኡን አንሳ፣ ንገረን ሀሳብህ በሰላም ሳትጮህ።
ቀስ ብለህ ንገረን።
አልጮህም፣ አልጮህም። ለምን እጮሃለሁ? ቀስ ብዬ ነው መናገር የምፈልገው። ሰላም ናችሁ? እኔ እናንተን ለመክሰስም አይደለም። እኔ በእናንተ ለመክሰስ ወይም ሌሎቹ ትክክል ናቸው፣ እከሌ ተሳስቷል፣ እከሌ ትክክል ነው ለማለት አይደለም። እኔ ውስጤ ባዶ የሚሆነውና ውስጤ ራቁት የሚሆነው ስለ ሌሎች ግለሰቦች ጉድለት ማሰብና ስለ እነሱ ማውራት በጀመርኩ ጊዜ ነው።
እንትና ስለጻፍከው የሰው
አሁን ዶክተሩ ጋር አቅርባ፣ አሁን ዶክተሩ ሲያወራ የነበረውን
የሰው ድካም መዘርዘር መተንተን ቀላል ነው።
እሱን መልስልን Born Again፣ የቱ ጋር እንደተነተነ።
አሁን ዶክተሩ እኮ ገብቶ ሲናገር እሱ የተናገረውን እያዳመጥኩኝ ነበረ እና በጎ የሆነውን ነገር መውሰድ የእውነት መንፈሳዊነት ነው።
አሁን አይ፣ በጎ የሆነውን ነገር መንፈሳዊነቱን ተወው፣ ምክሩን እንደ መልካም ልጅ or እንደ ልባም ሰው መልካምን ምክር ቆይ አንዴ፣ መልካምን ምክር ገንዘብ ማድረግን የእግዚአብሔር ቃል ስለነገረኝ መልካምን ምክር ገንዘብ አደርጋለሁ።
አዩ፣ አይ እኔ እኮ አሁን
ዶክተሩ የተናገረው ውስጥም ሊሆን ይችላል፣ ሌሎች ሰዎችም ገብተው ከሚያወሩት። ጥያቄውን እንድገምልህ። የሰውን ድካም መተንተን ቀላል ነው፣ መዘርዘር ቀላል ነው ብላል። እኔና አቤላ የቱ ጋር የእገሌ ድካም ብለን የዘረዘርነው አለ? አንድ ማስረጃ አምጣ።
ምናልባት ለዶክተሩ ከሆነ የጻፍከው ዶክተሩ በዚህ ስለሌለ
አይ፣ ስለኛ ነው እና እስቲ ዘርዝር።
ለሱ ለኛ ከሆነ ግን
አይ አሁን የፖለቲካ ግምገማ አታድርጉት እንጂ።
አይ ቆይ አንዴ አንዴ፣ እላፊ፣ አንዴ አንዴ፣ እላፊ እያወራ ነው አለ። እኛ ስንዘረዝር የአማኝን ድካም አንድ አገልጋይ የተባለን ሰው
ካላወራችሁኝ እወርዳለሁኝ። እኔ በቅንና
አይ ቅንነቱን አይደለም። Already ቅንነቱን comment ላይ እኮ ነግረህናል። እንደዚህ እንደዚህ ማድረግ ቀላል ነው ብላል። እንደዚህ እንደዚህ ስናደርግ አይተሃል ወይ? አንተ ያልከውን ስናደርግ አይተሃል?
በቃ አሁን ስትናገሩበት ከነበረው tone፣ የገለጻችሁበት tone
Tone ሂድና እዛ የመኪና tone ና ሌላ tone ካለ እሱን መዝን ሂድና tone ይላል።
ምንድን ነው መሰላችሁ አሁን አንደኛ ሁሉንም ሰው አዎ፣ ሁሉንም ሰው መዘርጠጥ ምናምን የሚል comment የምጽፉ ሰዎች አላችሁ።
የሚያወራው ሲጠፋ tone ይላል።
ሁሉንም ሰው ዘርጥጠን አናውቅም። ሲጀመር ትምህርትና ልምምድን ነው የምንቃወመው፣ ሐሰተኛ ውንብድና ነው የምንቃወመው እንጂ በአጠቃላይ ሰውን የመዘርጠጥ ሰውን የማዋረድ ፕሮግራም ሰርተናል። ግን የተገለጡ ቪዲዮዎች ላይ ሀሳቦች እንሰራለን። ወደ ህልሙ ስንመለስ ህልሙን ዝም ብለህ specific አድርገህ ግለሰቡ አለምኩት የሚለው በጣም ረዥም የሆነ ህልም፣ አንደኛ መጽሐፍ ቅዱስ ሲናገር ህልም በቀን ስራ ብዛት ይታያል፣ ሰነፍም በቃሉ ብዛት ይሰማል የሚል አንድ ቃል አለ መክብብ ምዕራፍ 5 ቁጥር 3 ላይ። እና ህልም ከቀን ስራ ብዛት ስለሚታይ ምናልባት ቀን ላይ ስታመነጅገው የዋልከው አቡና የሚባል ግለሰብ ቀን ላይ አቡና እንዲና እንዲህ ነው ብለህ የደመደምከው ጉዳይ አለ። ህልምክ ላይ ራሱ እየተከራከርከኝ ነው። በነገር ላይ ህልሙን አለምክ ብዬ አላምንም፣ እግዚአብሔርም አላሳየክም። አንተ ግን የእግዚአብሔር ድምፅ አድርገህ ነው ያ እንትን ያልከው። በነገር ላይ የሐሰት አገልግሎት ሁለት ነው። አንደኛ እግዚአብሔርን ነግሮኛል በድምፅ ብለው የሚዋሹ፣ ከእግዚአብሔር ቃል ጋር የሚጋጭ ሐሳብ የሚሰጡ፣ እግዚአብሔር ያልተናገራቸውን የሚናገሩ ሐሰተኛ ሰዎች አሉ። ሁለተኛ እግዚአብሔር ህልም ሰጥቶኛል አሳልሞኛል የሚሉ ደግሞ በህልማቸው እግዚአብሔር ያላሳያቸውን ከእግዚአብሔር ተቀብለናል ህልም የሚሉ ሐሰተኛ ህልም አላሚዎች አሉና ሐሰተኛ ተናገረኝ የሚል ብቻ ሳይሆን አለምኩም የሚል ሐሰተኛ ሊሆን የሚችልበት መንገድ አለ። አሁን አንተ ህልም አልሜ ነበር ይሄ ነገር እንዴት ታየዋለህ ብለህ ብትነግረኝ ብትጠይቀኝ ኖሮ ምንም አልልክም። ግን ህልሙን የ post ክበት post ስር ላይ እግዚአብሔር እንደዚህ ይልሃል የሚል ጽሑፍ ጽፈካል። እግዚአብሔር አይደለም እንደዚህ ያለኝ፣ አንተ ነህ። ህልም ውስጥ ራሱ አንተ ነህ እየተከራከርክኝ የነበረው፣ እግዚአብሔር አይደለም። እንደው ጉዳዩ ሁሉ ከእግዚአብሔር ጋር ለማያያዝ ሞክረካል። እግዚአብሔር ዝም በል አይለኝም። ምክንያቱም መጽሐፍ ቅዱሳዊ የሆነ እውነት አለኝ። ምንድነው? እኔ ከሄድኩ በኋላ እንግዲህ ጳውሎስ ሄዷል። ከሄደ 2000 ዓመታት አልፎታል። ጳውሎስ ወደ እግዚአብሔር ወደ አምላኩ መስዋዕት በመሆን ከተሰበሰበ የአባቱ እቅፍ ከገባ 2000 ዓመታት አልፎታል። እንግዲህ ጳውሎስ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩሎች ይመጣሉ ብሎ በዛ ዘመን ለነበሩ ለቤተ ክርስቲያን መሪዎች ካሳሰበ ይልቁንም በዘመን መጨረሻ ላይ እጅግ ለእግዚአብሔር መንጋ የማይራሩ ጨካኝ ተኩሎች ይመጣሉ ነው። ጉዳዩ ምንድን ነው? ስንናገር ሌባውን ሌባ ብለናል፣ ሐሰተኛውን ሐሰተኛ ብለናል፣ ለእግዚአብሔር ያልተናገረውን ጠንቋይ ብለናል። ምክንያቱም ሰዎች ከእግዚአብሔር መንፈስ የራቀ ሐሰተኛ ልምምድ ካላቸው ልምምዱ አጋንንታዊ እንደሆነ ሳይታለም የተፈታ ነው። ስለዚህ በዚህ መንገድ እነዚህን ሰዎች የተናገርነው ህዝብ እያጭበረበሩ፣ ህዝብ እያሳቱ፣ ህዝብን እየገደሉ ስለሆነ መድኃኒት ማስጣል፣ ገንዘብን መዝረፍ፣ ሴቶችን ያልሆነ ነገር ማድረግ፣ ደስታ ውስጥ ክፍያ እየፈጸሙ ሰዎችን ማታለል፣ እግዚአብሔር ያልተናገረውን ተናገረው ብለው የሞተ ሰው ቴሌቪዥናቸው ላይ እያሳዩ፣ ሐዘን የተቀመጡ ሰዎችን ቴሌቪዥን ላይ ተፈውሷል ብለው እያሳዩ የውሸት ፈውስ ማሳየት፣ እነዚህንና ከዚህ የከፉ ብዙ ነገሮችን ያደርጋሉ። እና የመጨረሻ የህልሙ ግብ ደግሞ በጣም የሚያስቅ ነው። የህልሙ ግብ ዝም በል ነው። አየህ፣ ዝም በል በህልም እንትን መጥቷል። ዝም በል እኮ ብዙ ሰዎች ብለዋል፣ ስም ለጥፈዋል። ለምሳሌ ሁሉንም ሰው ትዘረጠጣለህ ይላሉ ሰዎች። ያልነካናቸው ስማቸውን ያላነሳናቸው አባቶች አሉ። አሁን በተለይ መስቀል ሚዲያ ጋር ተያይዞ በጣም የምናከብራቸው ሰዎች፣ የምንሰማቸው ሰዎች ድካምን ቢኖርባቸው ልዩነትን ቢኖርባቸው በአንዳንድ ጉዳይ ከኛ ጋር ግን የምናደምጣቸው በጣም የተወደዱ ወንድሞች እንዳሉን ምንሰማቸው ሰዎች እንዳሉን በዚህ በመስቀል ሚዲያ በኩል እያሳየናችሁ ነው። የተለመደው ምንድን ነው? ይሄ የውሸት ማሞካሸት፣ እግዚአብሔርማ እንትናማ ነብይ ነው፣ ቁርጥ ነብይ ነው ምናምን እንድልክ እንዳትጠብቅ። ስለማንም ነብይነት እንድመሰክር አልተጠራው።
ስለ ክርስቶስ ኢየሱስ አዳኝነት እንድናገር፣ ደግሞ በዚህ በመንግስቱ ወንጌል ውስጥ ደግሞ የበግ ለምድ የለበሱትን ተኩሎች ለምዳቸውን እንድገልጥ የእግዚአብሔር ፈቃድ ነው። የኔ የአቡና ወይም የአማን ወይ የጀርሚና የጆዬ ወይ የሌሎች ወንድሞች ብቻ specific ስራ አይደለም። ለብዙ ሰው የተሰጠ ኃላፊነት ነው። ይሄ ኃላፊነት የአቡና የግል ስራ አይደለም፣ የአማን የግል ስራ አይደለም። ሁላችንም አማኞች ለቤተ ክርስቲያን ምንቀና፣ ቤተ ክርስቲያንን የምንወድ፣ የእግዚአብሔርን ቃል የምናከብር ወንጌላዊ አማኞች የሆንን ሰዎች የሁላችንም ግዴታ ነው፣ ግዴታ ነው። ስለዚህ አሁን በህልም መጥቷቸዋል። በዛቻ እኮ መጥታችኋል። ከአሁን በኋላ ትታሰራላችሁ ብላችኋል። አስፈራርታችሁናል እኮ፣ መጥሪያ ልካችሁልናል እኮ፣ ዛቻ ልካችሁልናል እኮ፣ በውስጥ በኩል እኮ ስናገኝ አንለቅህም እኮ ብላችሁናል እኮ። በውስጥ በኩል እኮ እንትን ደምህን አፈሰዋለሁ ብላችሁናል እኮ። አሁን ይሄ ሁሉ ደም መፍሰስ የመጣው የአቡናን ደም ለማየት ካላችሁ ጉጉት አይደለም። አቡና የሚናገረው ነገር ቢዝነሳችሁን እያደረቀው ስለሆነ፣ አማን የሚያወራው ነገር ቢዝነሳችሁን እያደረቀው ስለሆነ፣ ከመቼውም ጊዜ በላይ ፌስቡክ ላይ ከሚጽፉ በጣም ጉምቱ የሆኑ፣ በጣም የተማሩ፣ በጣም ጎበዝ የሆኑ ሀያሲያን ሀሳብ የሚሰጡ ብዙ ወንድሞች አሉ። ከሁሉም ሚዲያ የበለጠ ግን ቲክቶክን እንደምትፈሩት እናውቃለን። ለዛ ነው በየሚዲያችሁ ላይ ቲክቶክን እያነሳችሁ የምትዘነጣጠሉት። ለምን? በቲክቶክ በኩል ብዙ ሰው ነቅቷል። በዩቱብ በኩል ብዙ ሰው ነቅቷል። እና ምንድን ነው የምላችሁ፣ ዝም አንልም። እንዴት ዝም እንላለን? እህቴን አሁንም የእግዚአብሔር ሰው ነኝ እያልክ መጽሐፍ ቅዱሳዊ ያልሆነ፣ አባቶች ያላስተማሩትን፣ በመጽሐፍ ቅዱስ አንጻር ትክክለኛ ያልሆነ ጠማማ ትምህርት እየጋትካት፣ መርዝ እየጋትካት ዝም አለን፣ ዝም አለን። ስለዚህ አሁን ዝም በል ነው የህልሙ እንትን፣ ዝም አለን። እግዚአብሔር ንስሐ ግባ አይለኝም። ሌባውን ሌባ ስላልኩት ንስሐ ግባ አይለኝም። በነገራችን ላይ የሚገስጽ ከእግዚአብሔር ሞገስን ይቀበላል ይላል መጽሐፍ ቅዱስ። የሚገስጽ ሞገስን ይቀበላልና ይበልጥ ይበልጥ ሞገስ እየተቀበልን፣ ይበልጥ እግዚአብሔር እየረዳን፣ ይበልጥ ልባችን እየታመነ፣ ይበልጥ ድምፃችን ጮክ እያለ ነው የመጣ። መሬት ላይ በጣም የሚሰራ ስራ ስላለ ነው። አማን class ወደ ማገባደድ ደረጃ ስለደረሰ፣ እኔም ደግሞ እዚህ በኩል እዚህ ጋር በጣም documented የሚሆኑ በኢትዮጵያ ወንጌላውያን ቤተክርስቲያን ሚዲያ አሉ። ሚዲያዎች፣ በጣም ብዙ ሚዲያዎች አሉ እየለፉ እየሰሩ ያሉ፣ ግን በጣም በ document ደረጃ የተቀመጡ ሰነዶች ስለሌሉን፣ የአባቶች ታሪክ ስለሌሉን፣ የግለሰቦችን እውነተኛ መረጃ ሰብስበው የሚይዝ ሚዲያ ስለሌለ በጣም ማይነቃነቅ ስራ ለመስራት ነው የጠፋ፣ ትንሽ የጠፋ ነው፣ ሚዲያ ላይ የጠፋ ነው። እና ለአንዳንዶች እስካሁን ድረስ ከፖሊስ እየተሯራጥን ቢመስላቸው፣ ለአንዳንዶች እነሱ ስለተናገሩ ፈርተን ጸጥ ያልናቸው ቢመስላቸው፣ ለአንዳንዶች የሆኑ ሰዎች ስላወሩብን፣ ስለሰደቡን comment ላይ በየፎቶአችንን ስንለጥፍ ምን ስንል በጣም የሐሰት ነገር ስለተናገሩ ዝም የምንል መስሏቸው፣ no brother፣ አንልም። ኢየሱስን እንወደዋለን። የተከፈለውን ዋጋ እናከብራለን። ቤተ ክርስቲያንን፣ ቅድስቲቱን ህብረትን፣ የቅዱሳንን ህብረት በጣም እናፈቅራለን፣ እንወዳለን፣ እናከብራለን። ነገር ግን ሰርገው የገቡ ወንድምና እህቶቻችንን የሚዘነጥሉ፣ ከላይ ሲታዩ ቅዱሳን የሚመስሉ ከታች ግን እርኩሳን የሆኑ ሰዎች ሲዘነጣጥሏት እህቴን፣ ሲዘነጣጥሉት ወንድሜን መቼም ጸጥ ልንል ዝም ልንል አንችልም። እና እኔ እግዚአብሔር እንደዚህ ይላል እያላችሁ የምትራገሙ፣ ሴቶቹን የምትራገሙ፣ እነ ሳምፒርን፣ እነ ሩትን፣ እነ ሰላም ኮንሶል፣ እነ ታፉ፣ ሌሎቹም እህቶችን ወንድሞችን የምትራገሙ፣ ነብይ ነን የምትሉ፣ የሚሰራባችሁ ግን እርኩስ መንፈስ እንደሆነ በግልጽ የሚያስታውቅባችሁ ሰዎች አላችሁ። የሐዋርያት ትምህርት፣ ኢየሱስ በቃሉ ያስተማረው ትምህርት የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ፣ ክፉን በክፉ ፈንታ አትመልሱ የሚል ኢየሱሳዊ ትምህርት እያለ እናንተ ሰው አስገብታችሁ ዘርሽ ይምከን፣ ትውልድሽ ይጨንግፍ፣ የሰራሽው ከእጅሽ ይበተን፣ የምትወልጂው የተረገመ ይሁን፣ ትውልድሽ እንደዚህ ይበል ብላችሁ የእርግማን ቃል የምትናገሩ ግን ነብይ የሚል ስም ያንጠለጠላችሁ፣ እናንተን ደግሞ ለማስጠበቅ ወንጌል እንሰብካለን የሚሉ፣ ህዝብን ከህዝብ የሚያጋጭ አጋንንታዊ ሐሳብ እዚህ ሚዲያ ላይ ውጪ ሆነው የሚያስተላልፉ ግለሰቦች አሉ።
ውጪ ናቸው። እንደፈለጉ የማህበረሰቡን እሴት ባልጠበቀ መልኩ የሌላ ሃይማኖት በመዘርጠጥ፣ በማዋረድ፣ በማንኳሰስ የሌላውን ሃይማኖት እዚህ ምድር ላይ ስለሌሉ፣ የሌላ አገር ዜግነት ስለተቀበሉ ብቻ እዚህ ምድር ላይ ያለውን ወንጌላዊ አማኝ ከጎረቤቱ ጋር በሰላም እንዳይኖር፣ በጥላቻ እንዲኖር፣ ሰው ጥርስ ለጥርስ ተናክሶ እንዲኖር የሚያደርጉ ወንጌል ሳይሆን ወንጀልን የሚሰሩ አመፀኛ ሰዎች አሉ። እነሱ ናቸው ሐሰተኛ ነቢያትና ልምምዳቸውን ለማስቀጠል ቀንና ሌሊት ተፍ ተፍ የሚሉት። አለቀ። በቅንነት ስንመክር ስንገስጽ፣ ለምሳሌ ሰሞኑን በውስጥ በኩል አማን ያውቃል፣ ተደዋውለን ትንሽ መረጋጋት ያስፈልጋል፣ ትንሽ ሰከን ማለት ያስፈልጋል ብለን በቅንነት እንደ ወንድም የተሰጠ ምክር አልሰማ ያለ። አሁን ግን ቃላቶች እየተለቀሙበት እመታለክ። በቃ እኔ አሁን ይህን ነው፣ ቃላቶች እየተለቀሙ መንፈስ ቅዱስ ከኔ ይሻላል ብለክ በአንደበት ዳጠ ልሳን እንደሆነ የአንደበት ስህተት እንደሆነ አይኑ እረዳለሁ። እንድትመታም አልፈልግም በዚህ ጉዳይ። አንተን በማስወገር የምናገኘው ነገር የለም። ነገር ግን እነዚህ ቃላት ስህተቶች ስሜታዊ ከመሆን፣ መንፈስ ቅዱስ ስሜታዊ አይደለም የሚያደርገው፣ መንፈሳዊ ነው የሚያደርገው። መንፈስ ቅዱስ የሚያንዘረዝር የሚመስላችሁ፣ faint የሚያሰራ ብቻ የሚመስላችሁ፣ ከግድግዳ ጋር የሚያጋጭ ወንበር የሚያሰብር የሚመስላችሁ፣ መንፈስ ቅዱስ የሥላሴ አንድ አካል ነው። የሰላም መንፈስ ነው። መንፈስ ቅዱስ እሱ እግዚአብሔር ነው። በጣም ሰውን matured ያደርጋል፣ ሰላማዊ ያደርጋል፣ አገናዛቢ ያደርጋል፣ መንፈሳዊ ያደርጋል። ስጋን በክርስቶስ ኢየሱስ መስቀል ላይ እንድንሰቅለው፣ ራሳችንን እንድንክድ፣ ኢየሱስን እንድንከተል፣ ኢየሱስን እንድንመስል፣ ከክርስቶስ የሆነውን እውነተኛ ትምህርት በልባችን እንድንማርና እንዲፈስልን ያደርጋል እንጂ መንፈስ ቅዱስ ማለት over ስሜታዊ መሆን ማለት አይደለም። በመንፈስ ቅዱስ መነካት ማለት በጣም ስሜተኛ መሆን ማለት አይደለም። እና ረጋ በሉ ማለት እኛ ብቻ መድረኩን እንቆጣጠረው ማለት አይደለም። አይደለም የእግዚአብሔር መንግስት ቀርቶ ይሄ ትልቅ ሰማይ ራሱ በቢሊየን የሚቆጠሩ ከዋክብቶች ሳይጋፉበት እያንዳንዳቸው የራሳቸውን እያበሩ ሰማይ ላይ እንዲያጌጡ ቦታ ሰጥቷቸዋል። የእግዚአብሔር መንግስት በጣም ትልቅ ነው፣ ከሰማይ ይበልጣል። ከእግዚአብሔር መንግስት ውስጥ ነው ሰማይ የወጣው። ከእግዚአብሔር መንግስት ውስጥ ነው ምድር የወጣው። ከእግዚአብሔር መንግስቱ ባህራትና ተራሮች፣ ወንዙና ሸለቆቹ የወጡት። እግዚአብሔር መንግስት ትልቅ ነው። አማን shine ቢያደርግ፣ አማን ኢየሱስን ለማሳየት ቢደምቅ፣ አቡና ቢደምቅ፣ እከሌ የሚባል ወንድማችን ቢደምቅ፣ ማናችንም አንደበዝዝም፣ ማናችንም አንጠፋም። ይሄ አሁን ጉዳዩን አውርዳችሁት የእግዚአብሔር መንግስት ጉዳይ ከመሆን አሳንሳችሁት ምቀኝነት ልታስመስሉት፣ የአንድ ሰው መድመቅ ጥላቻ የምታስመስሉት ነው አይደለም። እንዲደምቁ እንፈልጋለን። እንትን በጣም ትልልቅ ሰባኪዎች እንዲበዙልን እንፈልጋለን። እውነቴን ነው የምላችሁ። በጣም ጉምቱ የሆናችሁ ተናጋሪዎች እንድትበዙልን እንፈልጋለን። ነገር ግን ወንጌልን በሚያሰድብ መልኩ እንዳይሆን። እኔ አሁን አፍራለሁ አፍራለሁ። የዛሬ 2 ዓመትና 3 ዓመት በመዝሙሮች ያደረኩት እንቅስቃሴ ያሳፍረኛል ወዳጆች። ለምንድን ነው የሚያሳፍረኝ? ሚልኮል አትታዘቢ ሚልኮል ምናምን በሚል መዝሙር ምናምን መሸክሸክ ስለማልችል ነው? አይደለም ወዳጅ፣ አይደለም። መንፈሳዊ ዓለም ከኔ ስሜት ያልፋል። ታውቃላችሁ፣ በጣም በጣም ትልቅ ነው መንፈሳዊ ዓለም። የኔን ስሜት አይደለም መንፈሳዊ ዓለም። እግዚአብሔር ፊት እንደ ልጅ መሆንን ስለማላቅበት አይደለም። ግን አሁን እየደነሳችሁ ቪዲዮ የምትለቁ፣ የሆነ ነገር ስታደርጉ ከናንተ በዳንስ ከተገለጠው ስሜት የሚበልጥ የእግዚአብሔር ልጅ ወንጌል የሚባል አለ። ያንን እንቅስቃሴ የሆነ አንድ ግለሰብ ሲመለከት ኢየሱስን ላለመስማት በእናንተ እንቅስቃሴ ምክንያት ልቡ ከተደፈነ እግዚአብሔር እናንተ ባትወዛወዙለት ይመርጣል። ያ ሰውዬ ልቡን ከሚዘጋ፣ ያ ሰውዬ ወንጌልን ላለመስማት ጆሮውን ከሚደፍን፣ ያ ሰውዬ ኢየሱስ ጌታ ነው ሲባል በጥላቻ ከሚሞላ በእናንተ ቅጥ ያጣ ዳንስ፣ በእናንተ ቅጥ ያጣ ራስን የማሳየት ፍላጎት እግዚአብሔር ያንን አይፈልግም። አለ ስንናገር ምቀኝነት የሚመስላችሁ ሰዎች አላችሁ። መዝሙር ከፍታችሁ 360 ዲግሪ እየዞራችሁ እየዞራችሁ ቅርጻችሁን የምታሳዩን ሰዎች፣ ምን ያክል የተስተካከለ ቁመና እንዳላችሁ የምታሳዩ ሰዎች፣ እግዚአብሔር ይመስገን ስለተስተካከለው ቁመናችሁ። ያንን በመዝሙር ስታሳይ ግን ወንጌልን የማይሰማ፣ የአንቺ የኋላ መቀመጫ ላይ ልቡ የሚተክዝና የሚፈዝ ሰው ካለ ለእግዚአብሔር መንግስት ያደረግሽው አስተዋጽኦ የለም። አለቀ በቃ። ልብሴ ለእግዚአብሔር መንግስት ሰዎች እንዳይገቡ የሚከለክል ወይም መንገድ የሚዘጋ እንቅፋት ከሆነ አለባበሴን መቀየር አለብኝ፣ አነጋገሬን መቀየር አለብኝ፣ አዘማመሬን መቀየር አለብኝ። ለዚህ ነው አሁን light አይሁን ስንል ስንጮህ እንደው church ነው ብላችሁ መጋዘን ውስጥ ህዝብ ከሰበሰባችሁ አይቀር ነገሩን night club አታስመስሉት ስንል የሆነ ሰው ያ ቦታ church ነው ብሎ መጥቶ ኢየሱስን የሚሰማበት እድል እንኳን ቢያገኝ የእናንተ የፈጠራችሁት ግን ለራሳችሁ ክብር፣ ለራሳችሁ ቅንጦት፣ ለራሳችሁ የስጋ ፍላጎት የፈጠራችሁት vibe ሰዎች ወንጌልን እንዳይሰሙ የሚያደርግ ይሆናል ነው ያልነው። ጉዳዩ ከወንጌል አንጻር ነው። ጉዳዩ ከኢየሱስ ክርስቶስ ወንጌል አንጻር ነው እና ዞራችሁ ዞራችሁ ነገሩን ከሆነ ነገር ጋር ሰፍታችሁ ሰውን ልታሳንሱ የምትፈልጉ ሰዎች እንትን ብትሉ ይሻላል። አውቀዋለሁ እኔ አሁን የጥላቻን ጥግ ጠግቤያለሁ። በነገራችን የጥላቻን ጥግ በዚህ እውነት ዝም የማልለው ግን የገባኝ እውነት ዝም ስለማያስብል ነው። ዝም የማያስብለኝ ግን የሆኑ 300 400 ጴንጤ ነን የሚሉ ግለሰቦች የጻፉት comment አይደለም የእግዚአብሔር ልጅ ያደረገኝ። አንድያ ልጁ መስቀል ላይ መሰቀሉ ነው ወገን ያደረገኝ፣ የእግዚአብሔር ልጅ ያደረገኝ፣ ወራሽ ያደረገኝ፣ ስሜ በሕይወት መዝገብ ላይ እንዲጻፍ የረዳኝና የምትለውጡት አይደለም። ብዙዎችን አሸማቃቸው። በነገራችን ላይ ዝም እንድንል ያልመጣብን ነገር የለም። አማን ስላላገባ ነው። ሳገባ አሁን ባለትዳር ነህ፣ ለሚስትክም መኖር አለብህ፣ ዝም በል ተብያለሁ ሳገባ። ከዛ ስወልድ ደግሞ አሁን የልጅ አባት ነህ፣ እንደ ትናንትና ብቻህን አይደለም፣ ሚስት አለ፣ ልጆች አሉክና ለልጆችክ ስትል ዝም በል የሚለኝ ሰው አለ። ለምንድን ነው ዝም የምለው? ምንድን ነው ዝም የምለው? የእህቴን መደፈር guest house ውስጥ እየተደፈረች ያለች እህቴን አትድፈሯት በማለቴ፣ በመንፈሳዊ ስም እህቶቼን አትጫወቱባቸው ማለቴ፣ በእግዚአብሔር ስም አትነግዱ አትሸቅጡ ማለቴ ለምን ዝም እላለሁ? እንደውም ልጆች ስወልድ በረታው። በልጆች ላይ ያሸማቀቁ ዳይፐር ምናምን ይላሉ። ዳይፐር ስላልክ ዝም አልልም። ዳይፐሩም አለ ዝም አለ ማለቱም አለ። እግዚአብሔር ይመስገን ዳይፐሩን እግዚአብሔር እያዘጋጀ ነው። ዳይፐሩንም ዝም አለ ማለቱንም ደግሞ አቅም ጸጋ እየሰጠ ነው። ግን አሁን ዝም አልልም ምናምን ስንል ይሄ በዱርይነት ጎረምስነት የሆኑ ወጣቶች ወጠጤዎች ምናምን ስለሆንን ምናምን እንዳይመስልክ ጸጋ ስለሚያግዝና ስለሚረዳ እና ዝም አንልም። አማን ዝም አንልም፣ አንፈራም። መታሰር ይኖራል፣ ዝም አንልም። ባለፈው ዱርዬ የሆነ መንገድ ነው የተመታ፣ መጥሪያ የሌለው ምን የሌለው የዱርዬ አካሄድ የተኬደበት አካሄዳል። የዱርዬ አካሄድ እግዚአብሔር ይገስጻችሁ። ዱርዬ አካሄድ በገንዘብ የመጣ ማለት ዱርዬ አካሄድ አመፀኛ የሆነ እና መቼም ዝም የምንለው አይደለም። የእግዚአብሔር መንግስት ጉዳይ እውነትን እንናገራለን። ወንጌል ስንሰራ ሰርቃቸዋል። እውነት ስንናገር ለ gift ነው። እውነት ስናወራ የቤት ኪራይ ደርሶ ነው። የፈለጋችሁትን ብላችሁ ማሸማቀቂያ መንገዶቻችሁን ትደረድሯቸዋላችሁ። እንደው እነሱ ጉዳዮች አሸማቆ እንዳይመስላችሁ እና አንዳንድ ወገኖች ስለጠፋን ጸጥ ስላለን ትናንትና ወንድሞቼ እናቶቼ ሲነግሩኝ ነበር። እናንተ ሚዲያ ላይ ትንሽ ስለጠፋችሁ እኛ ገብተን እነዛ ሐሰተኞቹ ልናጋለጥ ስንል አቡናንና አማንን አጥፍተናቸዋል፣ እናንተ እዚህ አትቀጥሉ ምናምን እያሉ ይራገማሉ። እነዛ ተለማማጭ ጠንቋዮቹ ማለት ነው። ቲክቶክ ላይ ውርውር የሚሉት prophet የሚለውን ስም እንኳን በቅጡ መጻፍ የማይችሉ እና ዝም ብለን አይደለም፣ ፈርተን አይደለም፣ ጸጥ ብለን አይደለም፣ ጸጥ ብለን አይደለም። ሚዲያ ላይ ኢየሱስን የያዘን ሰው እንጂ ማንን አሁን ፖለቲከኛ ተናግረን አይታችሁን ታውቃላችሁ? አናውቅም እኮ ፖለቲከኛ ፖለቲከኛ የሆነ ቀልድ የሚሰሩ ልጆች፣ ጨዋታ የሚጫወቱ ልጆች ነክተን እናውቃለን? አናውቅም እኮ አይታችሁን ታውቃላችሁ? አናውቅም እኮ እንትን ኢየሱስ ብለህ ግን መተክ መፈሽከት አትችልም ነው በቃ። ኢየሱስ ካልክ ከአቡና ጋር ያገናኛል። ኢየሱስ ካልክ ከአማን ጋር ያገናኛል። ከነ ጀርሚም ጋር ከነ ጆም ጋር ከሌሎች ከሺ እህቶቼ ጋር ያገናኝካል። እና አንድ ልጅ ባለፈው ደውሎ አንድ ነገር ነገረኝ። ምን አለ መሰለ፣ ተሳዳቢዎቹ comment ላይ ስለጻፉ ተሳዳቢ ህዝብ ሁሉ የሚጠላ ነው የሚመስል፣ በጣም የምንወድክ ብዙ ሰዎች አለን። የምንወድክ የምንቀበል በጣም ብዙ ሰዎች አለን። ብዙ ሰው ነው እያስመለጣችሁ ያላችሁት። ብዙ ሰው ነው በእናንተ የተጠቀመው። እና ባለፈው ጀርሚ አንድ ጉዳይ እየተናገረ ነበር ጨዋታ ፕሮግራም ላይ የሚሰድቡን ሰዎች እኛን ለመስደብ ድፍረት አላቸው። የሚወዱክ ሰዎች መውደዳቸውን ለመግለጥ ድፍረት የላቸውም። ያን ያህል appreciate አያደርግም ሰው ብቃትክ። እዛ ነው በውስጥ በኩል ልክ ይልሃለሁ አይደል? የሆነ እንትን ወገኖቻችን ተሰብስበው ምናምን ያለ በቃ አየህ፣ የሆነ አባት ያለው፣ አካል ያለው፣ የሚወደው ያለው፣ ምንም እንደ individual ነት ስለሚበዛ፣ የወንጌላውያን አማኞች እንደው አለመታደል ሆኖ የግላዊነት ስለሚበዛ፣ ሰው የራሱን የግል ጽድቅ፣ የራሱን የግል ምቾት፣ የራሱን የግል ከሰው ጋር አለመነካካት አስቀጥሎ ብቻ የሚሄድ ስለሆነ እንደው ከኛ የቀደሙት ሰዎች እያዩን እንደማያውቁን act ነው የሚያደርጉት። ያው እኔ ብዙ ሚዲያ ላይ አልውልም፣ ግን አንዳንድ ነገሮች፣ አንዳንድ ቪዲዮዎች ግን አይቻለሁ ምናምን ይላሉ በጣም ትልልቅ ሰዎች። አባ አይቻለሁም ብትለኝ ችግር የለውም፣ ባታየኝም ችግር የለውም። አንተ እንድታየኝ አይደለም ምንም ያደረግኩት፣ አንተ እንዳታየኝም አይደለም ምንም ያደረግኩት። ግን እንደ ወንድም መመከር ካለብኝ መመከር ሰው ነው። መገሰጽ ካለብኝ መገሰጽ ሰው ነኝ። እና እንትን የሚል አፋችን ላይ የሚከቱት ነገር እኔ ብቻ ጻድቅ ነኝ አልክ። አንድም ቀን እንደዚህ ብዬ አላውቅም። ኧረ እኔ ብቻ አይደለሁም ጻድቅ። በክርስቶስ ኢየሱስ ያመኑ፣ ወደ ጻድቃን ጉባኤ የተጠሩ፣ ወደ ቅዱሳን ህብረት የተጠሩ ሁሉ ጻድቃን ናቸው፣ ቅዱሳን ናቸው። ያው የኛ ወንጌላውያን ቅዱሳን ቅዱሳን ተባብለን ነው የምንጠራው አይደል እንዴ? እኔ ብቻ ነኝ ጻድቅ ያልክ፣ በእኛ በኩል ሁሉ ካልተፈተነ አላለ። በእኛ በኩል ካልተፈተነም አላለ። እና ለማንኛውም የህልሙ ዋና core point ምንድን ነው? ዝም በል፣ እግዚአብሔር እኮ ይፈርዳል ምናምን ይለኛል። እግዚአብሔር ከፈረደ እኔም ዝም ያላልኩትም ላይ ይፍረድ። ድቁሳነን yes ተጉዬ። እና እግዚአብሔር ይፈርዳል የምትሉ ሰዎች እግዚአብሔር እነዛ ሰዎች ላይ እንደሚፈርድ እኔ ዝም እንደምል እንደምታስቡት ሁሉ እኔም ላይ እንደሚፈርድ አስባችሁ እኔን ለምን ዝም አትሉኝ? ለኔ ሲሆን comment ላይ ሙልጭ አድርገህ ትነግረኛለህ። ለነዛ ሲሆን ግን ይፈርዳል ዝም በላቸው ትለኛለህ። እኔ ለምን ስለሚፈርድብኝ ዝም አትልም አንተ ነው እያልኩ ያለሁት። እና logic ኡ በማይሰራ መንገድ አታስቀምጡት። Logic ኡን በዳዴ አታስኪዱት። አዎ እግዚአብሔር ይፈርዳል። አዎ እግዚአብሔር ይፈርዳል። ግን አንድ እህት አለች መድኃኒት ልትጥል የተዘጋጀች። የዛን ዶክተር ምስክርነት አልሰማም? የዶክተሮቹ ቻናል ላይ የተለጠፈው ማለት ነው። ሁለት ባልና ሚስት መጡ። ልጁ ሊሞት ጥቂት የቀረ ሆድ ውስጥ ነውና ኦፕራሲዮን መደረግ አለብሽ ልጁ እንዲወለድ አላት ዶክተሩ። ከዛ የእግዚአብሔር ሰው ጋር ደወለ ባልየው። ሚስትየውም እየተሰቃየች እንትን ስለት ላይ ላይ አያርፍም አለች። ስለት ላይ ላይ አያርፍም አለች። ከዛ ደውሎ ሲነግረው እጅህን ጭነህ ጸልይ አለው። በስልክ የሚደውለው የእግዚአብሔር ሰው የተባለው ሰውዬ እጅ ጭኖ እየጸለየ እዛ ሆስፒታል ውስጥ እየለመኑት፣ ተረኛ ነርሶችና ዶክተሩ እየለመኑት እጅ ጭኖ እየጸለየ ሕፃኑ መትረፍ የሚችል መወለድ የሚችል ሕፃን ልጅ ሞተ፣ ሞተ፣ ሆድ ውስጥ ሞተ። ከሞተም በኋላ መሞቱን ዶክተር ከነገረውም በኋላ ደውሎ ይነሳል ይለዋል። ያ የሚደውለው ሰውዬ ይነሳል በኢየሱስ ስም እያለ ሲጸልይ ነበር አለ። እና ዶክተሩ ያሰፈረው ትዝብት ነው። ምን አለ? ይሄንን እንቅስቃሴ ህግ አንድ ነገር ቢለው፣ ሃይማኖትን መሪዎች አንድ ነገር ብትሉት ብሎ ነው የታዘበው ዶክተሩ። እና በዚህን ያህል ደረጃ ሚስትየው እየተሰቃየች ልጇን መውለድ ባለባት ሰዓት ስለት አይነካኝም የሚል ጭፍን እምነት አይሉት ድርቅና አይሉት አጋንንታዊ የሆነ እርምጃ ራሷ ላይ ወስዳ 9 ወር በሆዷ ውስጥ ህይወት የነበረውን፣ ደረቱ የሚደልቀውን፣ ምግብ ከእሷ በትብት በኩል የሚወስደውን፣ እግዚአብሔር ሕያው ያደረገውን ፍጡር በሃይማኖተኝነት ሰበብ ሆድ ውስጥ ገደሉት። ምንድን ነው ይሄን እችን ሴት ያንን 9 ወር ሙሉ ከእሷ ጋር በሆድ ውስጥ ሲገናኝ፣ በስሜት ሲገናኛት፣ በልብ ትርታዋ ሲገናኛት፣ ከእሷ በመጣ አየር ሲተነፍስ የነበረ ይህንን ሕፃን እንድትጨክንበት፣ ህመሟ ላይ እንድትጨክን ያደረገው ምንድን ነው ስትል ጠማማ እምነት የሚሉት ትምህርት ገብቶባት ነው። እምነት መጽሐፍ ቅዱሳዊ ነው። አዎ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ የሆነው እምነት ግን የሞተን የሚያስነሳው በእግዚአብሔር ላይ ባለ መታመን ነው እንጂ ሕክምናን በመካድ አይደለም። የእግዚአብሔር ሰዎች ሕክምናን ሲክዱ አትመለከቷቸውም። የእግዚአብሔር ሰዎች አይክዱትም። ጳውሎስ treatment ን ሲነግረው ታያላችሁ ለጢሞቴዎስ። የሉቃስን ዶክተርነት ባለሐኪምነት መጽሐፍ ቅዱስ approve ሲያደርገው ትመለከታላችሁ። ሕክምናን የሚንቅ መጽሐፍ ቅዱስ አስተሳሰብ የለም። አያችሁ፣ እነዚህ ግን ደረቅ ሰዎች አጉል የሆነ መንፈሳዊነት ሳይሆን ይሄ witchcraft የሆነ spirit ውስጥ ስላለ ሰውን እንዴት ገሉ ነው የሚያደርጋቸው መንፈሱ።
ሰው እንዲሞት፣ የሰው ደም እንዲፈስ ነው የሚያደርገው መንፈሱ እነዚህ ሰዎች ላይ የሚሰራው። ስለዚህ እቺ ሴትዮ አይምሯ በጣም manipulate ስለተደረገ በዚህ ጠማማ ትምህርት ምክንያት ልጇ ላይ እስክትጨክን፣ ህይወቷን አደጋ ውስጥ እስክትጥል ድረስ አልተረተርም ብላ ባሏና እሷ ተባብረው የእግዚአብሔር ሰው በሚሉ ሰው መሪነት ልጁን ገደሉት። ልጁን ገደሉት። ይህንን ነው እየተደረገ ያለው። መድኃኒት አልውጥም ይላሉ። ህይወታቸው ላይ ይጨክናሉ። ምን ትምህርቱ ገብቶ አይምሯቸውን ይዟቸው ማለት ነው። መድኃኒት ለምንድን ነው የማትውጠው? እግዚአብሔር እኮ ነው የሰውን አይምሮ የባረከው መድኃኒት እንዲሰራ ያደረገው። መድኃኒት እኮ አብዛኛውን መድኃኒት የሚሰራው እኮ እግዚአብሔር ካበቀላቸው እጽዋቶች ነው። ምን ችግር አለ የሆነ ያክል ጎኑን ነገሮችን ብንከተል? ይሄ charismatic የሆነው ቀውሱ ግን ሰዎች መድኃኒት እንዳይጠቀሙ፣ በሕክምና solve ሊደረግ የሚችሉ ጥቃቅን ህመሞች አድገው እግር የሚያስቆርጡ፣ ሰውነትና ህይወትን የሚያሳጡ እንዲሆኑ ያደረጉ ነው ያሉት። ታዲያ ይሄ እንዴት ነው ዝም የምንለው? እንዴት ነው ዝም የምንለው? ወዳጅ፣ ከተማ ውስጥ ያለች የተማረች ሴትን አይምሮዋን የእግዚአብሔር ቃል በሚል ጠማማ ትምህርት፣ ሐዋርያት ያላስተማሩትን፣ ነቢያት ያላስተማሩትን፣ ኢየሱስ ያላስተማረውን በሽተኛ ትምህርት ጠቅጥቀውባት ሲያበቁ አይምሮዋን ተቆጣጥረዋት ለራሷ ህይወት የማትሳሳ እምነት በሚሉት የሞኝነት ድርጊት ውስጥ ራሷን እንድታጣ ሲያደርጓት ለምን ዝም እንላለን? ይሄ ነገር እኛ ሀገር ብቻ አይደለም። አሜሪካ ውስጥ በጥቂት በጥቂት ሂዱና ወደኋላ ታሪክን አንብቡ። በተለይ ይሄ charismatic የሆኑ እንቅስቃሴዎች በተለይ የአሜሪካ ውስጥ ፈጣን የራስ ምታት በሽታዎች፣ የተቅማጥ በሽታዎች፣ ወረርሽኞች በተነሱ ጊዜ እንደዚህ አይነት እንቅስቃሴ ውስጥ የነበሩ አጋንንታዊ ትምህርት የሚያስተምሩ የእምነት እንቅስቃሴ አስተማሪዎች በጣም ለብዙ ሰው ህይወት ማለፍ ተጠያቂዎች ነበሩ። በታሪኩ በጥቂት መድኃኒት ሊድን የሚችል የነ ኮሌራ በሽታ ወረርሽኞች ብዙ ሺዎች ህይወት ተቀጥፏል በእነዚህ ሰዎች ምክንያት ማለት ነው። አሁንም ዛሬ ኢትዮጵያ ውስጥ እንደ አዲስ ይህ የእምነት እንቅስቃሴ፣ ይህ መጽሐፍ ቅዱሳዊ መሰረት የሌለው አጋንንታዊ ልምምድ ገብቶ ብዙ ሰዎች ህይወታቸውን እንዲያጡ፣ ትዳራቸውን እንዲያጡ፣ ኑሯቸውን እንዲያጡ፣ ገንዘባቸውን እንዲያጡ፣ ልጆቻቸውን እንዲያጡ እየተደረገ ነው። ስለዚህ እንዴት ዝም ይባላል? አቡና ዝም ካለ፣ አማን ዝም ካለ፣ ወንድሞቼ እዚህ የሌሉት እታች comment ላይ የሚጽፉት ለእውነትና ለጽድቅ የጨከኑት ሰዎች ዝም ካሉ ማን ሊናገር፣ ማን ዝም እንትን ሊል? በኑሮ አንዳንዱን በኑሮ አስፈራርታችሁ ዝም አስብላችሁታል። አንዳንዱን በትዳር አስፈራርታችሁ ዝም ብላችሁታል። አንዳንዱን ፋይል ይዘንብሃል ብላችሁ ልክ ከዚህ አሁን ትንሽ የቅርብ ጊዜ ትውስታ አማንን ልታስፈራሩ ዝም ልትሉ እንደነበረ ፋይል አለን ምናምን ብላችሁ በፋይል አንዳንዱን ዝም አስብላችሁታል። አንዳንዱን ደግሞ ልጅ አለክ ምናምን ብላችሁ ዝም አስብላችሁታል። አንዳንዱን አሳስር ካለው ብላችሁ ዝም አስብላችሁታል። ሁሉንም እኛ ላይ አድርጋችሁታል። እኛ ግን ያው በአንድ ቃል ምላችሁ ዝም ልንል አንችልም። እንዴት ዝም እንላለን? እንዴት ዝም እንላለን? እና ይሄንን እውነት ለዚህ ነው አሁን ይሄ ህልመኛው ሰውዬ እኔ አሳስቦኝ አይደለም፣ የሱ ህልም በጣም እኔ በህልም ማመን፣ በእግዚአብሔር ድምፅ የማመን፣ በእንደዚህ በነቢያት አገልግሎት የማምን ወንድም ነኝ። እኔና አማን የተለየ አመለካከቶች አሉን በዚህ ጉዳይ ላይ። እኔና አማን ግን አንድ አድርጎ የሚያቆመን የክርስቶስ ኢየሱስ የወንጌል ትምህርት ነው። አለቀ፣ አለቀ፣ አለቀ። ከስጦታው በላይ ሰጪውን እናምነዋለን። የመንፈስ ቅዱስ ስጦታ ነው ብዬ እኔ በሰው ህይወት አልቀልድም። መንፈስ ቅዱስ ምናምን ብዬ የሆኑ ሰዎች እንዲያልፉ አልፈቅድም። እግዚአብሔር ተናገረ በሚል ቁማርተኛ ሰዎች እግዚአብሔር ይናገራል ብዬ ስለማምን ማንም ሰው ገምቶ ያወራውን ነገር ህዝብ ይቀበል ብዬ አላስተምር። መጽሐፍ ቅዱስን እንድታነቡ፣ የበለጠ እምነታችሁን ሰማን ከሚሉት ድምፅ የበለጠ ቃሉ ላይ እንድታደርጉ ነው የምመክረው። የእግዚአብሔር ቃል ላይ እንድትደላደሉ ነው የምነግረው። የአባቶቻችሁን ታሪክ ቀስ በቀስ እንድትማሩ እንድታውቁ ነው የምመክረው እና ይህንን ነው የምለው። እና ህልም አላሚው ሰውዬ ከዚህ በፊት ህልም አለምኩኝ ጆሹዋ የእግዚአብሔር ሰው ነው እንዳለው ሰውዬ እንዳልኩት ደግመተኛ ደግመተኛ ደግሞ ይህም ስራ አትሰራም እንደ ሁሉ ሰዓት የምትተኛው የነገርክኝ ሰዓት ራሱ በጣም ህልሙ ረዥም ሰዓት እንደፈጀብን የሚያሳይ እስኪጠፈጠፍ ስለምትተኛ ነው። ህልም ያበዛው። ተነስና ተንቀሳቀስ።
Yeah, thank you አቤላ። እንግዲህ ከተወሩ ነገሮች ላይ መስማት ያለባችሁን መውሰድ ያለባችሁን ውሰዱ። እኔ የራሴን ሀሳብና የተነሱት ላይ ትንሽ reflect ላድርግ። እንደው ዝም ብለህ ለአቤላ ምናምን ብለህ ተቸገርክ እንጂ በቪዲዮ ምናምን ወደዛ ብትልክ ብሎ የሚቀበልልህ ሰው ነበር። ቀጥል ቀጥል፣ ሌላ ህልም ካለ ዛሬ ማታ ተኛ ብሎ የሚቀበልልህ ሰው ነበር። እንደው ህልም ብለህ ከምትመጣ ህልሙን ትተህ ጌታ ተናገረኝ ምናምን ብለህ ዝም ብለህ ብትመጣ ይሻል ነበር። Part two ካለ ዛሬ ማታ ተኛና part two ካለ ንገረኝ ብሎ የሚቀበልልህ ሰው ነበር። ህልም አየሁ ምናምን እያለ የሚቀበሉ ማለት ነው። እና ፍራሽ ይገዛሉ፣ ደስ ይላል። ድጋሚ እንዲተኛ ነው። እና እንትን ነው ይሄ የራሳችሁን ሀሳብና ሚዲያ ላይ already ተቀምጦ አየሩ ላይ ያለውን ነገር ህልም አሳየኝ በሚል አትምጡ። እንትን እኮ ነው፣ ባታዩም ይታወቃል እኮ። እንደ ሀሳብ ነገር ብታወሩ፣ እንደ ሀሳብ ቢያዝና እንወያይበት ብትሉ ራሱ እኮ ቀላል ነገር ነው። ህልም ብላችሁ አታመናፍሱ። በጀርባ አትሂዱ፣ በጀርባ አትሂዱ። So እንደው ዝም ብለህ ደከምክ ነው። በጀርባ ሄደህ ህልም አየህ፣ በህልም ውስጥ ብለህ በመሀል የራስን ሀሳብ ጀምረህ ረስተህ ነው ድጋሜ የመጣው እና አየው ብለህ ቀጠልክ ማለት ነው። የራስን ሀሳብ ነበር ስቀጥል። እና ፍራሽ የሚገዙልህ ሰዎች አሉ፣ ፍራሽ የሚገዙልህ ሰዎች አሉ። እና እነሱ ጋር ሄደህ ብትነግራቸው more ለማስጮህ ይመቻል። እነሱ ጋር አሜን አቤት መንፈስ ቅዱስ እየተባለ ይደመጥልሃል። እና እሱን ተው፣ አትተኛ፣ ብዙ እንዳተኛ ከዚህ በኋላ ጸልይ፣ ሌሊት ሌሊት። ሁለተኛው ምንድነው ከሕክምናው ጋር ተያይዞ ያለው ማለት ነው። እስቲ ምንድነው በበሽታ ላይ መንገስ የሚል ፌስቡክ ላይ ዝም ብላችሁ ግቡና search አድርጉ። እኔ ከነ ፎቶ ጽሁፍ ጽፌ ለጥፌ ስለነበረ ማለት ነው። እና በበሽታ ላይ መንገስ ይላል። ያን ትምህርት ያስተማረው ሰውዬ already ፖስተሩን ስላስቀመጥኩላችሁ ታገኙታላችሁ ማን እንደሆነ፣ እዚህ ስሙን አልጠራም። እና በበሽታ ላይ መንገስ የሚለውን ትምህርት ተከታታይ 4 ሳምንት ከማስተማሩ በፊት አይኑን አሞት ዱባይ ሄዶ ታክሞ ነው የመጣው።
እኔ ልጥራ ስሙን።
አትጥራ፣ አትጥራ፣ ተው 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 ተው፣ በቃ እኔ መጥራት ስላልፈለኩ ነው፣ ተው። ሂዱና ፌስቡክ ላይ የኔ post ስር ግቡና በበሽታ ላይ መንገስ በሚል ጥያቄ ምልክት ጽሁፍ ጽፌያለሁ፣ ረጅም ጽሁፍ። እና እሱ ሰውዬ አሁን ሄዶ ዱባይ ሄዶ አይኑን አሳጥቦ አስወጥቶ አስገብቶ ነው የመጣው። አለዚያ በበሽታ ላይ መንገስ የሚለውን ርዕስ ማንበብ አይችልም። የስብከቱን ርዕስ ማንበብ አይችልም። ስሜን እንዳትጠራ ይላል ተርጉ። እና አለዚያ ርዕሱን ማንበብ አይችልም። በበሽታ ላይ አትታመሙ የሚለውን sub topic ማየት አይችልም። እንደዚህ አይነት ሰዎች ናቸው የሚቀልዱባችሁ። አትታመምም ሲሉ፣ በበሽታ ላይ ንገሱ ሲሉ በሽታ ባሪያ አድርጎ የሚገዛቸው ሰዎች ናቸው እንደዛ የሚሉ። በሽታ መያዛቸው እንግዲህ ከእምነታቸው ጋር የሚያገናኝ ነገር የለም። ወይ የሆነ ነገራቸው ደክሟል ማለት አይደለም፣ ወይ ክርስቲያኖች አይደሉም ማለት አይደለም። ግን ከእናንተ ላይ በሽታችሁን እንነቅልላችኋለን በሚል ማታለያ እናንተን abuse የሚያደርጉበት method ነው እሱ። Okay፣ abuse የሚያደርጉበት method ነው። የእግዚአብሔር ቃል ደግሞ ሕክምናን የሚጋጭ አይደለም። ቅድም በአቤላም ሲል ነበርና ጳውሎስም ጢሞቴዎስም እንግዲህ እንደ እንትን እንዲያገለግለው፣ እንደ ማስታገሻ እንዲያገለግለው ለሆድህ ህመም ወይን ጠጅ ጠጣ ብሎታል። ፓራስታሞል ውሰድ እንደማለት ነው። እንግዲህ ራስ ምታት ይዟል፣ አዎ እጅ አስጭን፣ ቃል አውጣ፣ በሽታ አይነክስብህም ምናምን አይደለም ያለው። ወይን ጠጅ እንግዲህ ፉት በል ነው ያለው ሲናገር። ሐኪሙ ሉቃስ እያለ ነው መጽሐፍ ቅዱስ የሚጠራ የነበረው፣ even ከፊት ለፊት prefix አስቀምጦ ማለት ነው። ሐኪሙ ሉቃስ እንዴ! እግዚአብሔር ያንን reject የሚያደርገው ቢሆን በዛ መልክ አይቀመጥም። እና እግዚአብሔር ሕክምናን against አያደርግም። ተጠቀሙ ሕክምናን፣ ምክንያቱም ለዶክተሮቹ ጥበብን የሰጠ እሱ ነው። እንዴ በጣም rigorous የሆነ፣ በጣም ጭንቅላትን የሚያደክም፣ የጭንቅላት ነርቮችን የሚያደክም ጊዜ ነው የሚፈጁት anatomy ውን ሲያጠኑ፣ የሰውን physical anatomy ሲያጠኑ ማለት ነው። በሽታውን ሲያጠኑ መድኃኒት ለማግኘት እግዚአብሔር ነው የሰጠን ዶክተሮች። እንዴ ለምን ደግሞ አትጠቀሟቸው? ለምን ደግሞ አትጠቀሟቸው? 7 እና 8 ዓመት 9 ዓመት እድሜያቸውን ከፍለው የሚያጠኑልን እግዚአብሔር በእነሱ በኩል ሊያክመንም ስለፈለገ ነው። ይሄ የቀነጨረ አስተሳሰብ እምነት እያሉ ማለት ነው። እምነት የሚለው መጽሐፍ ቅዱሳዊ እምነት ሲጀመር blind አይደለም። By the way የታወረ እምነት አይደለም መጽሐፍ ቅዱሳዊ እምነት። በተለይ የላቲኑ ቃል confidence የሚለው ቃል እምነት የሚለው አቻ ነው። By the way confidence የሚለው ደግሞ የሆነ የተረጋገጠ እውነት አለ፣ ገና አልሆነም፣ ግን በዛ ላይ መተማመን ማለት ነው። Confidence የሚለው blind faith አይደለም። የክርስትና እምነት ብሎ የሚጠራው blind አይደለም።
ስለማይታየው ነገር የሚያስረግጥልን እርግጠኛ የሚያደርግነን ነው የሚለው። ገና ለገና አልሆነም አየር ላይ shallow የሆነ ነገር ተቀምጧል የሚል ነገር አይደለም። በእነዚህ prophet ኦች ተብዬዎችና faith healer ኦች ውስጥ ያለው ግን በጣም የቀነጨረ አስተሳሰብ ነው ያለው። እምነት አይደለም እነሱ ጋር ያለው፣ መታወር ነው ያለው እነሱ ጋር። እንዴ እኔ አማኝ ነኝ፣ እምነትን አውቀዋለሁ። መጽሐፍ ቅዱስ የነገረኝ ነው። ዕብራውያን 11 ላይ ያለውንም አውቃለሁ። እንዲህ አይነት እምነት የሰው ልጅ ተመልሶ ሲመጣ ያገኘውን የሚለውን እምነት አውቀዋለሁ እኔ። አንተ እምነት የምትለው ግን መቀንጨር ነው፣ ጭንቅላት ሲዝግ ማለት ነው። እሱ ማለት ነው አንተ እምነት ብለህ የምትነግረኝ። Okay፣ ይሄ cognitive የሆነ ማይንድን ጣለው እያልከኝ እኮ ነው ያለው። የሚሰራ ጭንቅላትህን አታሰራው እኮ ነው እያልከኝ ያለው። የእግዚአብሔር ቃል ደግሞ against ጭንቅላትን የሚያደርግ ነገር አላረግም አላረግም። በሚያደርግ እግዚአብሔር ላይ ታምኖ አልፈዋል። ያንን ነው የምናምነው እኛ። Okay፣ ጌታችን ኢየሱስ ክርስቶስ፣ thank you፣ ትክክል። ለምጹን ነው አይኑን ከፈወሰ በኋላ ሂድና ካህን አሳይ አለ አይደል? What does mean by ምን ማለት ነው? ሄደህ ካህን አሳይ ማለት fully ቅርፊቱ መነሳቱን፣ fully መዳኑን ሐኪምም ሆኖ የሚያገለግሉት እነማን ስለሆኑ? ካህናት ስለሆኑ። ብሉይ ኪዳን ላይ ሄዳችሁ ለምጽ ምናምን check የሚያደርጉት ለካህናት ስለሰጠ፣ ሙሴ ለእነሱ ስለሆነ ያዘዘው፣ ምን አደረገ ኢየሱስ ክርስቶስ? ፈውሱ total መሆኑ እንዲታወቅ ዶክተሮቹ ጋር ነው የላከው። አሃ ኢየሱስ እምነት የለውም አይደለም። ኢየሱስ እምነት ሊጎለው የእምነታችን ጀማሪና ፈጻሚ እሱ ነው። Okay፣ የእምነታችን ጀማሪና ፈጻሚ እንኳን እሱ ነው። አይደለም እሱ እምነት ሊጎለው ግን ምንድን ነው ያደረገው? ወደ ሐኪም ነው የላከው። ሂድና ካህንን አሳይ፣ ከዛስ ሕጉ የሚጠይቀውን መስዋዕት አቅርብ። Confirmation ሰጠ። አንተ ጋር ሲሆንስ dull የሆነ ነገር ነው የምታወራው። በጣም ድፍን የሆነ ነገር ነው የምታወራው። ሲጀመር እኔንና መሰሎችን አታታልልም። እናቴን ግን እያታለል እንድትዘልቅ አላረግም ነው። የእናቴ ልጅ ነኝ እኔ። ቢያንስ ከፍላ አስተምራኛለች። ቢያንስ ከእሷ የተሻለ እንዳስብና እሷን መልሼ እንድረዳት በትምህርት ቤት ውስጥ እንዳልፍ አድርጋኛለች። በትምህርት ቤት ውስጥ እንዳልፍ አድርጎኛል አባቴ። ቢያንስ እናትና አባቴን አታታልልም። እኔ ጋር አትደርስም። ሲጀመር ምን ያክል የቀነጨረ ጭንቅላት እንዳለ አሳያለሁ። እምነት ብለህ እንዴት እንደምፎግር ማለት ነው። እናቴ ጋር ሄዳለሁ ብትል ግን ፊት ለፊት ላይ ቆማለሁ። እህቶቼ ላይ ሄዳለሁ ብትል ግን ፊት ለፊት ላይ ቆማለሁ። Okay፣ ሊሆን አይችልም፣ ሊሆን አይችልም። ማን ረበሽኳችሁ? Yeah, so ምንም ረበሸ ነገር የለም። እሺ ምዕመናን እየሰሙ ነው። So ዝም በሉ እግዚአብሔር ይፈርዳል። ለምን ጳውሎስ ዝም አላለም? እግዚአብሔር እንደሚፈርድ እኛ ስለማናቅ ነው የምናወራው። በሕያዋንና በሙታን ላይ ሊፈርድ የሚመጣ እኮ ብለናል፣ መጽሐፍ ቅዱስ ነግሮናል። አዎ final ፍርድ ሊፈርድ ይመጣል። ዮሐንስ ወንጌል ምዕራፍ 7 ቁጥር 24 ላይ ቅን ፍርድን ፍረዱ እንጂ የሰው ፊት እያዳላችሁ አትፍረዱ ይላል። ፍረዱ ተብሏል። ፍረዱ ይላል መጽሐፍ ቅዱስ። እሱን ክፍል ምን ገንጥለን እንጣል እናንተ ሲባል ቅን ፍርድን ፍረዱ፣ ለሰው ፊት እያዳላችሁ አትፍረዱ ይላል። የለም እናንተ ገጽ ላይ፣ የእናንተ መጽሐፍ ቅዱስ ላይ እሱ part I think እንትን ብለዋል። በ marker ተቸክችኮ ጠፍቷል። ሶስተኛው ሀሳብ እንትን የሚለው አጥፍተናቸዋል ከሚዲያ። ሁለት ነገር ልንገራችሁ። መጀመሪያ ከሚዲያ forever ከጠፋው የምር ተሳክቶላቸዋል። የዛኔ ዳስ ጥለው celebrate ማድረግ ይችላሉ። ከሚዲያ የምር ከጠፋው እነ እገሌ ተሳክቶላቸዋል። Brother፣ አንተን አስቀምጬ ነው እንደሚጠፋው? አይ ለአንተ ጥዬ ነው የምጠፋው። ከሚዲያ አጥፍተናቸዋል። ለአንተ ሚዲያውን ለአንተ ትቼ ነው የምጠፋው። ለማን ጥዬ ነው የምጠፋው ሚዲያውን? Brother፣ እረፍት ማድረግ የሚባል ነገር አለ። መሬት ላይ ህይወት አለ። በቤት ኪራይ ከሰሳችሁ፣ ወር ሙሉ ስንጠፋ አጠፋናቸው አላችሁ።
Oh my God፣ ወር በመደዳ ጠፋን። ማን ይሁን ቤት ኪራያችንን እየከፈለ ያለው? ከጠፋን አጠፋናቸው፣ ካልጠፋን በቃ የሆነ ነገር ምናምን። በሁለቱም reason አላችሁ። እና የምር የምር እዚህ 313 ሰዎች አሁን እየሰማችሁ ያላችሁ፣ የምር ከጠፋን፣ እኛ ከሚዲያ ከጠፋን፣ ገብተን ማስተማር፣ ገብተን ማስጠንቀቅ ብቻ የምናረጋቸውን ነገሮች፣ ከዚህ በፊት የምናረጋቸውን ነገሮች የምናቆም ከሆነ እውነትም አሸንፈዋል። በቃ ያዙት፣ ቆፍሩ። እስከዛ እኛ ላይ የሆነ በቃ ዝም ለማሰኘት ከሚዲያ የምንጠፋበትን ሌላ ነጥብ እርቃን ለጥፋችኋል፣ አለን አልጠፋንም። አይደለም እርቃን ቪዲዮ ብትለጥፉ ተመልሰን እንመጣለን። ቪዲዮ ብትለጥፉ፣ የሆነ ቪዲዮ በቃ ነውር ላይ የተገኘንበት፣ ኃጢአት ላይ የተገኘንበት የሆነ ብቻ ብትለጥፉ እንመጣለን። Okay፣ በምንም ነው ማታስቆሙን። በምንም እያንዳንዱን ሞክሩ። ከሆነ ጊዜ በኋላ ደግሞ እግዚአብሔር ይረዳናል። Surprise attack ደግሞ ይኖረናል። እና በግሌ እኔ surprise attack ይኖራል። እስከዛ ግን ያው ጸጥ ነው የምንለው። እናንተ ግን ስሩ የምትሰሩትን ነገር፣ በምንም ተአምር ነው ማታስቆምን ነው። እና በቃ ለሰማይ ለምድር የምር ከጠፋን፣ disappear ካረግን ተሳክቶላችኋል። መቼም ደግሞ እንዲሳካላችሁ አናደርግም፣ ጸጥ አንልም።